ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከገበሬው ቴሌቪዥን ዕለታዊ ዜናዎቻችን ወደ እናንተ መድረሳቸው ቀጥሏል።
ለአምሮት የኔዓለምና ሀብታሙ አብርሃም የሰዓቱን ዜናዎች እየመራን ወደ እናንተ እናደርሳለን። ክቡራትና ክቡራን ተመልካቾች፣ በሀገር ውስጥ አጫጭር ዜናዎች እንጀምራለን። በባለፉት ዓመታት በሀገሪቱ ባጋጠሙ ግጭቶች ለደረሰው ውድመት ለመልሶ ማቋቋም 328 ሚሊዮን ዶላር በጀት ተመድቦ እየተሰራ መሆኑን የገንዘብ ሚኒስቴር አስታወቀ።
በሕዝብ ተወካዮች ምክር ቤት የፕላን የበጀትና የፋይናንስ ጉዳዮች ቋሚ ኮሚቴ የገንዘብ ሚኒስቴርና የተጠሪ ተቋማት የ9 ወር የዕቅድ አፈጻጸም በገመገመበት የገንዘብ ሚኒስትሩ አቶ አህመድ ሺዴ ማቋቋም ስራውን በአምስት ክልሎች በሚገኙ በተመረጡ ወረዳዎች በስፋት በመተግበር ላይ ይገኛል።
ባለፉት 9 ወራት በአማራ፣ በኦሮሚያ፣ በቤኒሻንጉል ጉሙዝ፣ በአፋር ክልሎች 30,253 የተማሪ ዴስኮች ከተባበሩት መንግስታት ፕሮጀክት አገልግሎት በኩል የተገዙት 120 ሞተር ሳይክሎችና 35 አምቡላንሶች ተሰራጭተዋል።
በጤና ሚኒስቴር በኩል የታቀዱ በአራት ክልሎች ለተመረጡ 35 ወረዳዎች የመድኃኒትና የሕክምና እቃዎች ግዢ ለመፈጸም ከዩኒሴፍ ጋር ውል ስምምነት ተገብቷልም ተብሏል።
በአራቱም ክልሎች በተመረጡ በ35 ወረዳዎች ለሚገኙ ለ102ኛ ደረጃ ትምህርት ቤቶች አገልግሎት የሚውሉ 3500 ኮምፒውተሮች ግዢ የተፈጸመ መሆኑን ሲመላከት፣ ለአማራ ክልል ለ58 ሁለተኛ ደረጃ ትምህርት ቤቶች 2030 ኮምፒውተሮች ስርጭት መከናወኑ ተጠቁሟል።
ካለፉት ወራት ጀምሮ በተለያዩ ተፋሰሶች ላይ ከፍተኛ የእርጥበት መጠን በመስተዋሉ በጎርፍ ተጋላጭ በሆኑ አካባቢዎች አስፈላጊውን ቅድመ ዝግጅትና ጥንቃቄ እንዲደረግ የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳሰበ።
በሚቀጥሉ 9 ቀናት በመካከለኛውና ታችኛው ተከዜ፣ አባይ፣ ባሮ አኮቦ፣ ኦሞ ግቤ፣ የላይኛው የመካከለኛው አዋሽ፣ የስምጥ ሸለቆ፣ የላይኛው ዋቢ ሸበሌና የገናሌ ዳዋ ተፋሰሶች ላይ ከመካከለኛ እስከ ከፍተኛ መጠን ያለው እርጥበት እንደሚገኝ ተመላክቷል።
ከዚህ ጋር በተያያዘም በመጠንም ሆነ በስርጭት የተስፋፋ ዝናብ ስለሚኖር እርጥበታማው የአየር ሁኔታ ከቀን ወደ ቀን በደቡብ ምዕራብ፣ በምዕራብና በሰሜን ምዕራብ የሀገራችን አካባቢዎች ከቀላል እስከ ከባድ መጠን ያለው ዝናብ እንደሚኖራቸውም ተጠቁሟል።
ኢንስቲትዩቱን ዋቢ አድርጎ አዲስ ዘመን ጋዜጣ እንዳመላከተው በአንዳንድ አካባቢዎች የሚጠበቀው ከፍተኛ እርጥበት በተለይም በረባዳማ በሆኑ ቦታዎች ላይ በሚገኙ የሰብል ማሳዎች ላይ የእርጥበት መብዛት ስለሚያስከትል ውሃ በሰብሎች ላይ እንዳይተኛ የመከላከል ስራዎች ያስፈልጋሉ ተብሏል።
የውሃ ማንጣፈፍ ስራዎችን መስራት እንዲሁም የጎርፍ መቀልበሻ በማዘጋጀት የቅድመ ጥንቃቄ ስራዎችን ማከናወን እንደሚገባም ኢንስቲትዩቱ አመላክቷል።
እርጥበቱ ተፋሰሶች የተሻለ የውሃ መጠን እንዲኖራቸው ከማድረግ አንጻር አዎንታዊ ሚና የሚኖረው ሲሆን በተጨማሪም ለመስኖም ሆነ ለኃይል ማመንጫነት የሚያገለግሉ የግድቦችን የውሃ መጠን እንደሚያሻሽል ተገልጿል።
በቀጣይ 9 ቀናት የሚገኘው እርጥበት በአርብቶ አደርና በከፊል አርብቶ አደር አካባቢዎች የእጽዋት ልምላሜን፣ የእንስሳት ግጦሽ ሳርንና የመጠጥ ውሃ አቅርቦትን ከማሻሻል አንጻር ጠቀሜታ እንደሚኖረውም ተጠቅሷል። በቀጣይ 9 ቀናት የሚገኘው እርጥበት በአርብቶ አደርና በከፊል የአርብቶ አደር አካባቢዎች የእጽዋት ልምላሜን፣ የእንስሳት ግጦሽ ሳርንና የመጠጥ ውሃ አቅርቦትን ከማሻሻል አንጻር ጠቀሜታ እንደሚኖረውም ተጠቅሷል።
የኢትዮጵያ ሀገራዊ ምክክር ኮሚሽን በአዲስ አበባ የአጀንዳ ማሰባሰብ ስራ ግንቦት 21 ቀን 2016 ዓ.ም እንደሚጀምር አስታወቀ።
የኢትዮጵያ ሀገራዊ ምክክር ኮሚሽን የኢትዮጵያ ሚዲያ ለኢትዮጵያውያን ውጤታማ ሀገራዊ ምክክር በሚል መሪ ሀሳብ ከፌዴራል፣ ከክልልና ከግል የሚዲያ አመራሮችና ከፍተኛ ባለሙያዎች ጋር በመከረበት የሚዲያ ተቋማት ለሀገራዊ ምክክሩ ስኬታማነት መስራት እንደሚኖራቸውም ተጠቁሟል።
በመድረኩ የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር አምባሳደር መሐመድ ድሪር እንደተናገሩት በ10 ክልሎችና በሁለት ከተማ አስተዳደሮች የተሳታፊ ልየታ ስራዎችን በማጠናቀቅ የአጀንዳ ግብዓት ለማሰባሰብ የመጨረሻው ዝግጅት እየተከናወነ ይገኛል።
የምክክር ሂደቱ ከአዲስ አበባ በመጀመር ወደ ሌሎች ክልሎች የሚቀጥል ይሆናል ያሉት አምባሳደር መሐመድ ከግንቦት 21 እስከ ግንቦት 27 ቀን 2016 ዓ.ም በአዲስ አበባ የሚካሄደው መድረክ በስኬት መጠናቀቅ በሌሎች ክልሎች ለሚከናወነው ስራ ውጤታማነት ጉልህ ሚና እንዳለውም ገልጸዋል።
በአማራ ክልል የተባባሪ አካላት ስልጠናው በቅርቡ ተከናውኗል የተባለ ሲሆን በትግራይ ክልል ሂደቱን ለማስጀመር ከአመራሩ ጋር ንግግር እየተደረገ መሆኑም ተመላክቷል።
ሀገራዊ ምክክሩ የተቀመጠለት ጊዜ 10 ወራት ብቻ ቀርተውታል የተባለ ሲሆን ለሀገራዊ ምክክሩ መገናኛ ብዙኃን ተናበውና ተቀናጅተው በዚህ 10 ወር ጊዜ ውስጥ ወሳኝ ስራ መሰራት እንዳለበትም ተነስቷል።
የተወደዳችሁና የተከበራችሁ ተመልካቾች፣ ከገበሬው ቴሌቪዥን ጋር ስላላችሁ ከልብ እናመሰግናለን። በዝርዝር ወደምንመለከታቸው የሀገር ውስጥ ጉዳዮች እናልፋለን። ፐርፐዝ ብላክ ኢትዮጵያ ከቢሊየን ወደ ትሪሊየን የሚያደርገውን ጉዞ የሚያሳካለትንና በርካቶችን ተጠቃሚ የሚያደርገውን Invest in Poverty Initiative IPI ፕሮግራምን በይፋ አስጀመረ።
ፕሮግራሙ ፐርፐዝ ብላክ ኢትዮጵያን ጨምሮ ፐርፐዝ ብላክ ግሎባል እና ፐርፐዝ ብላክ ኬር ፋውንዴሽን ጋር በጋራ የሚሰሩት እንደሆነ ተገልጿል። ንጉሱ በቃሉ ተጨማሪ አለው።
ፐርፐዝ ብላክ ኢትዮጵያ ከሀሳብ ተነስቶ እዚህ ደርሷል። ከ100 ወደ ቢሊዮኖች የደረሰበት ዋናው ምክንያት በአብሮ መስራት መርህ በማመኑ መሆኑ ይገለጻል። አሁን ደግሞ ከቢሊዮኖች ወደ ትሪሊዮን ጉዞ መጀመሩን ድርጅቱ አስታውቋል። የጥቁር ማህበረሰብ የኢኮኖሚ የበላይነት ለማረጋገጥና የገበሬውን ተጠቃሚነት በተግባር እውን ለማድረግ የተመሰረተው ፐርፐዝ ብላክ በበርካታ ፈተናዎች ውስጥ አልፎ እዚህ መድረሱን የተቋሙ ከፍተኛ የስራ ኃላፊዎች ይናገራሉ። በዛሬው ዕለት በዓለም አቀፍ ደረጃ ድህነትን ለመቀነስ የተነደፈ IPI ወይንም Invest in Poverty Initiative የተሰኘ ንቅናቄ ፐርፐዝ ብላክ ይፋ አድርጓል። ንቅናቄው ከኢትዮጵያ አልፎ ለአህጉራችንና ለዓለማችን ተስፋ እንደሆነ የፐርፐዝ ብላክ ኢትዮጵያ ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ ተናግረዋል።
ፐርፐዝ ብላክ ለሀገራችን፣ ለአህጉራችንም፣ ለጥቁሩ ሕብረተሰብ በአጠቃላይም ትልቅ ትሩፋት ይኖራል ብሎ ያሰበውን ትልቅ ዓለም አቀፍ initiative Invest in Poverty ወይም በምህጻረ ቃል IPI የሚባለውን initiative በዛሬው ዕለት launch አድርጓል እና የዛ launching ceremony አካል የሆነ ጋዜጣዊ መግለጫ ነው። Invest in Poverty Initiative እንግዲህ ዋናው ዓላማ ፐርፐዝ ብላክ ከጅምሩ ጀምሮ እንቅስቃሴውን ሲጀምር የተነሳበት ዋናው ዓላማ በቢሊዮን የሚቆጠሩ ህዝቦችን impact የሚያደርጉ initiative ኦችን ማምጣት ነው። ማለትም ድህነትን፣ በድህነት አዙሪት ውስጥ እየኖረ ያለውን ወገናችንን፣ በአጠቃላይ ጥቁሩ ህብረተሰብን ትሩፋት የሚሆኑ initiative ኦች በመጀመር፣ ሞዴሎች በማምጣት ህይወታቸውን transform ለማድረግ የተጀመረ ትልቅ initiative እንደሆነ ሁሉም ሰው ያውቃል። ከዛም ባሻገር ደግሞ የጥቁርን ህዝብ ክብር፣ የጥቁርን ህዝብ ነው ልዕልና በኢኮኖሚ ብልጽግና እናመጣለን ብሎ የተጀመረ የዛ አካል ነው እና ከዛ አካል ጋር እንግዲህ እዛ ፕሮጀክት እንቅስቃሴ አንዱ አካል ሆኖ እስካሁን ድረስ አብዛኛው የምናደርገው እንቅስቃሴ ፐርፐዝ ብላክ እስካሁን ድረስ በኢትዮጵያ ላይ focus ያደረገ እንቅስቃሴ ነበር። ይሄ ግን IPI እስካሁን ከጀመርናቸው ልዩ የሚያደርገው global መሆኑ ነው። Platform ኡ፣ የተዘረጋው platform በመላው ዓለም ላይ ያለው በአጠቃላይ ድህነትን ለመዋጋት ፍላጎቱ ያለው ማህበረሰብ ሊሳተፍበት የሚችል ትልቅ ማህበረሰብ የመገንባት ጅማሮ የመገንባት platform ነው ማለት ነው። IPI ማለት አጠቃላይ resource የምናስተባብርበት ግን ገንዘቡ ሰው resource ኡን pool ሲያደርግ ጥቅም የሚያገኝበት፣ እሱም ተጠቅሞ ከዛ ደግሞ ወገኑ የሚጠቀምበት ሁኔታ መፍጠር፣ ከዛ ደግሞ በመቀጠል ደግሞ ይሄ የሚሰበሰበው resource very safe በሆነ ሁኔታ collected ሊሆን የሚችልበት ሁኔታ መፍጠር።
ንቅናቄው ቀጥታ ከገበሬው ምርቶችን አቀነባብሮ ወደ ሸማቹ እንዲደርስ ማድረግ እንደሚያስችል ተናግረዋል። በመሆኑም በመተባበር ድህነትን ታሪክ ለማድረግ ንቅናቄው ወሳኝ መሆኑንም ገልጸዋል።
በተለይ በአሁኑ ሰዓት focus አድርገን የሰራነው ገበሬው ምርታማነቱን መጨመር በዚህ በ cluster ማድረጉ ብቻ ሳይሆን ምርት ከመጨመርም ባሻገር አልፎ value addition፣ whole value chain system ውስጥ value addition ማለት process ማድረግ። ለምሳሌ ዋናው የመጀመሪያ ፕሮጀክታችን በዚህ በ IPI የሚደገፈው ፕሮጀክታችን DFFI ይባላል። ያ ማለት direct from the farmer ማለት ነው። Direct from the farmer ማለት የመጀመሪያው commodity በዚህ በ direct from the farmer እዛ ቅድም እንግዲህ ሲቀርብ እንዳያችሁት ቡና ላይ ነው። ቡና የሀገራችን የኢኮኖሚ ምሰሶ ነው። ከ15 ሚሊዮን ሕዝብ በላይ ህይወቱ በቀጥታ or በተዘዋዋሪ ከቡና ጋር የተያያዘ ነው። ስለዚህ ዋና primary commodity ው ላይ impact ማምጣት ከቻለን በሀገር ኢኮኖሚ ላይ impact ማምጣት እንችላለን። በውጭ ምንዛሪ ላይ impact ማምጣት እንችላለን። በሚሊዮኖች የሚቆጠሩ ሰዎች ላይ ህይወት ላይ impact ማምጣት እንችላለን። በትሪሊየን የሚቆጠር ብር mobilize ማድረግ አለብን። Impact ኡን በኢትዮጵያ ቀጥለን ደግሞ በመላው አፍሪካ ላይ እናምጣ ምንል ከሆነ፣ ስለዚህ ያንን ለማድረግ፣ ያንን ገንዘብ ለማሰባሰብ ምንድን ነው መሄድ ያለብን ሞዴል የሚለው ማሰብ ጀመረን። እዚህ ውስጥ በእኛ ግምገማና በእኛ ጥናትና የደረስንበት ድምዳሜ ምንድን ነው? ሁለት ነገሮች ናቸው matter የሚያደርጉት፣ successful እንድንሆን የሚያደርጉት። በመጀመሪያ ደረጃ ይህንን ገንዘብ ለማሰባሰብ ሰው one way or another እዚህ ላይ እኔ contribute አደርጋለሁ የሚለው በእርዳታ ሞዴል፣ ይሄ ዝም ብሎ ገንዘብ በእርዳታ ሰጥቶ የሚሄደው ሞዴል የትም አያደርስም። ስለዚህ የእርዳታ ሞዴል ወደ ለሰው ሊጠቅም በሚችል መልኩ ማደራጀት አንዱ ይሄ ነው። ሁለተኛው ደግሞ እምነት መፍጠር። እምነት መፍጠር ማለት ሰው contribute ሲያደርግ የተባለው ገንዘብ በትክክለኛ ቦታ ላይ መዋሉን ማረጋገጥ ማለት ነው። እምነት መፍጠር ማለት ነው።
ንቅናቄውን ዓለም አቀፍ ለማድረግና ሁሉም የተቻለውን አስተዋጽኦ እንዲያበረክት Campaign 100 Plus የሚል ንቅናቄ መፈጠሩን ዶክተር ፍስሐ እሸቱ ገልጸዋል። ድህነትን በምኞት ሳይሆን ተባብሮ በመስራት ታሪክ ልናደርገው ይገባል ያሉት ዶክተር ፍስሐ እሸቱ፣ IPI ወይንም Invest in Poverty Initiative የተሰኘው ንቅናቄ 1 ትሪሊየን ብር የማሰባሰብ ዓላማ የሰነቀ ሲሆን፣ ከህብረት ባንክ ጋር በጋራ ለመስራት ፐርፐዝ ብላክ 1 ቢሊዮን ብር በማስቀመጥ መጀመሩን ተናግረዋል።
ስራውን ሰው ወደዚህ እንዲገባ ለማድረግ የ IPI አንድ campaign ያው የግድ ገንዘቡን ለማሰባሰብ የሚረዳ brand ም ለማድረግ ይህንን እጹብ ድንቅ የሆነ ሀሳብ brand ም global ም ሀሳብ ነው ከማድረግ አኳያ campaign branding ይኖረው ብለን በማሰብና ያ ደግሞ ሀሳቡን የሚገልጽ brand ይሁን ብለን ስላሰብን Campaign 100 Plus የሚል ጀመረን። Campaign 100 Plus በጣም straightforward ነው ሀሳቡ። በየወሩ አቅሙን ከ100 ብር ጀምሮ አቅሙን የሚፈቅደውን ሰው contribute ያደርጋል። ይሄ ማለት የሚያደርገው መዋጮ ነገ ለሱ የሚመለስለት መዋጮ contribute ያደርግ ወደ አንድ ሁላችንም የጋራ የሆነ pool ውስጥ ይግባ። ይሄ pool ውስጥ ሲገባ essentially ገንዘብ ሲሰባሰብ ከባንኮች ጋር የሚኖረው negotiate የማድረግ አቅም ከፍተኛ ስለሚሆን የተሻለ interest ያገኛል። ስለዚህ ሰው ገንዘቡን ሲያስቀምጥ የተሻለ interest ያገኛል። እዚህ platform ላይ ማንንም ሳናገል ሁላችንም በጋራ እንቀመጥ፣ አብረን እዚህ ጠረጴዛ አሁን እኛ እዚህ እንደተቀመጥነው ነው አብረን እንቀመጥና እንስራ ነው። እኛ ጉዞውን ጀምረናል። አሁን ይህን ጉዞ ስንጀምረው hypocrite ኦች ሆነን አልጀመርንም። አዋጡ ገንዘብ 100 ብር፣ አንተ 100 ብር አዋጣ፣ አንተ 100 ብር አዋጣ ብሎ አይደለም ፐርፐዝ ብላክ የጀመረው። ራሱ 1 ቢሊዮን ብር ወስዶ ነው አስቀምጦ የጀመረው። ያንን 1 ቢሊዮን ብር ደግሞ ያስቀመጠበት ዋናው ምክንያት መጀመሪያ እሱ ራሱ አርአያ ሆኖ plus leverage ለመፍጠር ነው። ዛሬ ባንክ ብትሄዱ እያንዳንዱ ባንክ 7% ነው የሚሰጣቸው። ዛሬ እኛ ባንክ ላይ ይሄ እዚህኛው ላይ pool ላይ ብታስቀምጡ 19% ነው የምናገኘው። እያንዳንዷ ብር 19% ታገኛለች በአመት። ስለዚህ ልዩነቱ እንግዲህ አስቡት፣ በ7 እና በ19% መካከል 12% ልዩነት አለ። ስለዚህ ያንን ያደረግነው ምንድን ነው? 10%ቱን አስቀማጩ contributor ኡ ይውሰድ፣ 9% ኡን ደግሞ ፐርፐዝ ብላክ ለቡና፣ ለማር፣ ለሌሎችም ድህነት፣ ለትምህርት ቤት፣ ለሌላም ሌላም ያውለው። በነገራችን ላይ ይሄን ገንዘብ ስንሰጥ እኛ ለገበሬዎቹ እርዳታ አይደለም የምንሰጣቸው። ገበሬዎቻችን ለማኞች እንዲሆኑ አይደለም። እኛ ልመናን አንፈልግም፣ አናቆም፣ ራሳችን ባለን አቅም እነሳለን ብለን ነገ ደግሞ ሌሎች 15 ሚሊዮን ለማኞች ለመፍጠር አይደለም አላማችን።
ንቅናቄውን ፐርፐዝ ብላክ ግሎባል፣ ፐርፐዝ ብላክ ኢትዮጵያና ፐርፐዝ ብላክ ኬርስ ፋውንዴሽን በጋራ የሚሰሩት እንደሆነም ተገልጿል።
ፐርፐዝ ብላክ ኢትዮጵያ ቃል የገባውን የባለ አክሲዮኖችን ቤት ገንብቶ ለመስጠት የተለያዩ አማራጮችን እየተጠቀመ እንደሚገኝና ባስቀመጠው ልክ እቅዶቹን እያሳካ እንደሚገኝ አስታወቀ።
ፐርፐዝ ብላክ ከሪል ስቴት ቢዝነስ ባሻገር በሌሎች የስራ ዘርፎች በመሰማራት ውጤታማ እየሆነ እንደሚገኝም አስታውቋል። ንጉሱ በቃሉ አዘጋጅቶታል። ተስፋዬ ገብረ ማርያም እንዲህ ያቀርበዋል።
ፐርፐዝ ብላክ ኢትዮጵያ ስራ በጀመረ በጥቂት ዓመታት ውስጥ ተጨባጭ ውጤት በማስመዝገብ ግዙፍ ከሚባሉ ኩባንያዎች መካከል ተጠቃሽ ለመሆን በቅቷል። ድርጅቱ በመላው ሀገሪቱ የተለያዩ የሙያ ዘርፎች ላይ በመሰማራት ለሺዎች የስራ ዕድል በመፍጠር እየሰራ ይገኛል። ፐርፐዝ ብላክ ከተሰማራባቸው ስራዎች መካከል አንዱ የሆነው የሪል ስቴት ዘርፍ ሲሆን፣ ከዓመታት በፊት ሜክሲኮ የሚገኘውን የቢጂአይ ኢትዮጵያ ቦታ ለመግዛት ቅድመ ክፍያ ቢከፍልም በአንዳንድ ምክንያቶች የቦታው ግዢ ሳይፈጸም መቅረቱ ይታወቃል። ፐርፐዝ ብላክ ከቢጂአይ የከፈለውን ቅድመ ክፍያ ማስመለሱን በመግለጽ ለማህበረሰቡ ቃል በገባው መሰረት ቤቶችን ገንብቶ እንደሚያስረክብ ለከገበሬው ቴሌቪዥን በሰጠው መግለጫ አስታውቋል።
ገበሬው ታወር ፕሮጀክት በተመለከተ ሂደቱ የነበረውን ያው ሁሉም ሰው ያውቀዋል። የነበረው ርብርብ፣ ሰውም እዛ ታወር ላይ ለመመዝገብ የነበሩት ውጣ ወረዶችም ሌላዎችም፣ ግን በዚህ ሂደት ውስጥ የነበረው ሂደት ምንድን ነው? ያው ከፐርፐዝ ብላክ ቃሉን የሚጠብቅ ተቋም ነው። ቃሉንም ጠብቆ ከህብረተሰቡ የተሰበሰበውን ገንዘብ በቀጥታ ቃል በገባበት ቦታ ላይ፣ የቢጂአይ ቦታ ላይ ግዢ ለመፈጸም የመጀመሪያውን ክፍያ ከፍሎ ነበር እና ያም እንግዲህ ዝም ብሎ ህልም እንዳልነበረ፣ ውሸት እንዳልነበረ፣ እውነት እንደነበረ ህዝቡ በገሃድ ነው ያየው። የመጀመሪያውም ክፍያ ተከፍሎ ማለት ነው፣ የቀብድ ክፍያ ከ1 ቢሊዮን በላይ ተከፍሎ በነበረው ሂደት ውስጥ እንግዲህ ሀሳብ ይወጠናል፣ ፕሮጀክቶች ይጀመራሉ። ሁለት ፓርቲዎች ደግሞ በሚኖሩበት ሂደት ውስጥ ደግሞ ያው የነዛን ፕሮጀክቶች በማስኬድ ሂደት ውስጥ የራሳቸው የሚፈጠሩ ነገሮች ይኖራሉ እና ከቢጂአይ ጋር የነበረው ሂደት ያው በነበረው ነገር ተቋጭቷል። አለመስማማቶች ስለነበሩ እዛ ውስጥ detail አልገባም፣ ምክንያቱም በሁለታችን በኩል ይሄ ጉዳይ ያው በስምምነት በፍርድ ቤት ገላጋይነት ወይም ሸምጋይነት እንዲቆም ተደርጓል። ስለዚህ ሁለታችንም ተስማምተን እንግዲህ እኛም ቃላችን ጠብቀን ክፍያውን ከፍለናል። ነገሮች ስላልተሳኩ አሁን እስከ ትናንትናው ድረስ ሙሉ በሙሉ solve አድርገን ብሩ እጃችን እስከሚገባ ድረስ መጠበቅ ነበረብን። ምክንያቱም ዝም ብለን የተነሳው መግለጫ አይሰጥም በየጊዜው ነገሮች፣ ይሄ ነገር መቋጫው ምንድን ነው የሚለው ነገር መወሰን ነበረበት። ከዛም ደግሞ ብሩ ደግሞ እጃችን መግባት ነበረበት። ስለዚህ እነዚያ ነገሮች ሁሉ ሳይገባደዱ መግለጫ ሳንሰጥ ቆይተናል እና ብዙ ሰው ለምንድን ነው መግለጫ የማይሰጠው፣ ብዙ አሉባልታ ወሬ ይወራል ምናምን የሚለው ነገር ነው። በዚህ አጋጣሚ ማስገንዘብ የምፈልገው ገና ከጅምሩ ማለት ነው፣ ምንም ይሄ ግርግር መፈጠር የሚገባውም ጉዳይ አይደለም። በተባለው ጊዜ የተባለው ፕሮጀክት ባቀድነው ሁኔታ ወደፊት ቃላችን በገባነው መሰረት እንደምናስፈጽመው 100% እርግጠኛ ነን። ነገር ግን መግለጫ የዘገየበት ዋና ምክንያት ማለቅ የነበረባቸው ነገሮች በእርግጠኝነት እስኪያልቁ መጠበቅ ስለነበረብን ይህን ህብረተሰቡ በአጽንኦት እንዲረዳ እንፈልጋለን እና ያ ነበር የነበረው። ስለዚህ አሁን ነገሮች ተገባደዋል። Fact ኡ እንግዲህ ያለበት ሁኔታ ምንድን ነው? የከፈልነውም ገንዘብ እጃችን ገብቷል። እሱንም ወስደን block account ውስጥ ከተናል። ስለዚህ ይሄ ፕሮጀክት፣ ይሄ ገንዘብ fully dedicated የሚሆነው eventually ነገሮች ሁሉ ያቀድናቸው ያሰብናቸው ነገሮች አሉ፣ በኋላ የምገልጻቸው፣ በእነሱ በአንደኛው ወይም በሌላኛው መንገድ ተፈጻሚ ፕሮጀክቱ መሆን ሲጀምር መንቀሳቀስ ይጀምራል።
ፐርፐስ ብላክ ኢትዮጵያ አሁን ላይ አስተማማኝ በሚባል የእድገት ደረጃ ላይ እንደሚገኝ እንዲሁም የገንዘብ ችግር እንደሌለበት የገለጹት የፐርፐስ ብላክ ኢትዮጵያ ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ ቤቶችን ለመገንባት የሚያስችሉ በርካታ የቦታ አማራጮች እንዳሉና እነሱን የመለየት ስራ እየተሰራ መሆኑን ተናግረዋል።
እንዳውም አንዳንድ ጊዜ እንደዚህ አይነት ነገሮች ሲከሰቱ maybe ለበጎ ነገር ሊሆን ይችላል ብሎ ህብረተሰቡ ማየት መቻል፣ የተሻሉ አማራጮች ነው ያሉን እንጂ ቦታን በተመለከተ የቦታ እጥረት እንደሌለብን ማረጋገጥ እንወዳለን። እና ይህን በተመለከተ ቦታን ልናገኝ የምንችልባቸው በ in fact እንደውም ይሄ ነገር ከተጀመረ በኋላ በጣም ብዙ ሰው ስለሚመጣ ፐርፐዝ ብላክ ምንድን ነው ያደረገው? የቦታ ባንክ አቋቋመ። በአሁኑ ሰዓት ከ120 በላይ በእጃችን ላይ ያሉ application ኖች አሉ። ከ120 በላይ፣ እነዛንም እያጫረትን ያለ ነው። ስለዚህ ይሄ ከቢዝነስ አካሄድ አኳያ smart ነት እንጂ ግትርነት አይደለም successful የሚያደርገን። ስለዚህ በአንደኛ አብረን እናልማ ብለው የሚመጡ በጣም ብዙ ቦታዎች አሉ፣ እዚሁ አካባቢ ልታምኑ በማትችሉበት ሁኔታ። ሁለተኛ ያው ግዙን በሚል የሚመጣ አጋጣሚ አለ። ሌላውን ደግሞ ሶስተኛውን option ፐርፐዝ ብላክ ያስቀመጠው ከመንግስት ጋር በ PPP በ70/30 ወይንም ደግሞ በጨረታ የመግዛት አማራጮችን ሁሉ entertain እያደረገ ነው። ስለዚህ በእኛ በኩል ቦታን በተመለከተ ምንም ችግር እንደሌለብን፣ already በእጃችን ላይ ያሉ እያጫርናቸው ያሉ ቦታዎች እንዳሉ፣ ህብረተሰቡ እንዳውም በተሻለ ዋጋ፣ በጣም ከግማሽ በታች ባነሰ የግማሽ ዋጋ፣ ምክንያቱም ያ ቦታ 5 ቢሊዮን ብር ቢከፈልበት አሁን ባለው መንግስትም ባወጣው የክፍያ የታክስ የምናምን አዲስ ህግ ወጥቷል ሁላችሁ የምታውቁት፣ ወደ 8 ቢሊዮን ብር ማውጣታችን አይቀርም። አሁን ግን ከዛ እጅግ እጅግ ባነሰ ዋጋ ወይም በአብሮ በማልማት በጣም ባነሰ ዋጋ ፕሮጀክቱን ማሰራት ቤቱን ለሚያሰሩ ሰዎች የተሻለ አማራጭ እንጂ መጥፎ አይሆንም።
ዋናው ጉዳይ ቤትን በተመጣጣኝ ዋጋ ለገዢዎች ማቅረብ መሆኑን የገለጹት ዶክተር ፍስሐ ይህ ጉዳይ ሲፈጠር ሌሎች አማራጮችን በማስተካከል ሌሎችና የተሻሉ ፕሮጀክቶችን ለማስጀመር ዝግጅቶች ማለቃቸውን ተናግረዋል።
እና በእነሱ መካከል የነበሩት ነገሮች መከሰት ሲጀምሩ የመጀመሪያው ነገር ያደረግነው ምንድነው? እንደ ማንኛውም ተቋም አማራጮቻችን ምንድን ነው ብሎ ማየት ነበር። ስለዚህ ይሄ ነገር ባይሳካ፣ በነገራችን ላይ ይሄ ነገር እኛና የዚህ የ tower ፕሮጀክት ላይ የገዙት ሰዎች contractual obligation አለብን፣ እኛም obligation አለብን ሰርተን የምናስረክብበት፣ እነሱም የራሳቸው መብትና ግዴታዎች አሏቸው። ከዛ በመነሳት እንግዲህ እኛም በነገራችን ላይ ራሱ ውሉም የሚለው ያው ሜክሲኮ ላይ ለማሰራት እንደ ፕላን እንዳደረግን ነው። ባይሳካ ደግሞ አማራጮች እንደምንፈልግ ሁሉ አስቀምጠናል። እዛ ውል ውስጥ ሁሉም ማየት ይችላል ውላቸውን። Point ኡ ምንድነው? በርካሽ ቤት ለእነሱ ማቅረብ ነው ሀሳቡ የነበረው። ስለዚህ በእኛ በኩል እንግዲህ አማራጮች ምንድን ነው የሚለውን ወዲያውን የሚመለከተው department የ real estate department ኣችንና የ business development department ኣችን ከ top management ኡ ጋር ሆኖ በዚህ ጉዳይ ላይ ምክክር ማድረግና መስራት የሚገባቸውን መስራት ማለት ነው። ስለዚህ የመጀመሪያው አማራጭ ቦታዎችን መፈለግ፣ ሁለተኛው አማራጭ ዲዛይኖችን ማስደረግ፣ ሶስተኛው ደግሞ እንዴት ነው cost effective በሆነ መንገድ ልንሰራ የምንችለው የሚለውን ጥናት እንዲያጠኑ ማድረግ ነው።
In fact የዛ ጥናት ትልቁ ውጤት የሆነው ምንድን ነው? አሁን ቅዳሜ ዕለት launch የሚደረገው የትብብር ቤቶች ፕሮጀክት የሚለው ነው ትልቅ ውጤት የሆነው ማለት ነው። አንዳንድ ጊዜ ችግር ሲመጣ ለጥሩ ነገር ነው ብለን ማሰብ መቻል አለብን እና challenge ሁልጊዜ የተሻለ እንድትሆን ያደርግሃል። Purpose Black ደግሞ በዛም እንትን የተባለው። ስለዚህ በአንድ ወገን የፍርድ ቤቱን ጉዳይ amicably ለመጨረስ ጥረት እየተደረገ፣ negotiation ኖችም ጥረት እየተደረገ ባለበት ሂደት ውስጥ የነበረው ነገር ምንድነው? Strategy develop በማድረግ ሂደት ውስጥ ነው። እና ያው እንደተናገርነው የደረስንበት conclusion ይሄ ነገር ባይሳካ Purpose Black ን እንዳውም የተሻለ ቦታ ላይ የሚያስቀምጥ ስትራቴጂ ነው develop የተደረገው።
በቀጣይም ፐርፐስ ብላክ ቃል በገባው መሰረት ቤቶችን በመገንባት ለገዢዎች በጥራትና በተመጣጣኝ ዋጋ እንደሚያደርስ በመግለጫው የተገለጸ ሲሆን፣ ህብረተሰቡ እንደተለመደው በትዕግስት እንዲጠብቅና ያልተረጋገጠ መረጃ ከሚለቁ ግለሰቦች ጥንቃቄ እንዲያደርግ ተናግሯል። ፐርፐስ ብላክ ኢትዮጵያ በቀጣይ ጥቂት ዓመታት ውስጥ በአፍሪካ ውስጥ አሉ ከሚባሉ ግዙፍና ተወዳዳሪ ተቋማት ለማድረግ እየሰራ እንደሆነ ገልጿል።
አፍሪካ ከተባበረች በዓለም አቀፉ የኃይል አቅርቦት ገበያ ላይ ቀዳሚ የመሆን እድል እንዳላት ተገለጸ።
በማደግ ላይ ያሉ በተለይም የአፍሪካ ሀገራት በታዳሽ ኃይል የጋራ የልማት ትብብሮች ኢኮኖሚያዊ ተጠቃሚነታቸውን ማሳደግ እንደሚኖርባቸው የውሃና ኢነርጂ ሚኒስቴር አስታወቀ። ውብርስት አግማሴ ተጨማሪ አለው።
ዓለም አቀፉ የአየር ንብረት ለውጥ ቀውስን አፍሪካን ከታዳሽ ኃይል አረንጓዴ የኃይል አማራጮችን የመጠቀም ጉዳይ ሊያሳስባት እንደሚገባ ይነገራል። ታዳሽ ኃይል የኢኮኖሚን በፍጥነት ለማሳደግ ከፍተኛ አስተዋጽኦ ያለው በመሆኑ እምቅ ሀብቱን ወደ ልማት ተጠቃሚነት መቀየር እንደሚገባም ኢትዮጵያ አምናበት እየሰራች ትገኛለች። የሃይድሮጅን፣ የንፋስ፣ የፀሐይና ሌሎች ታዳሽ ኃይል ምንጮችን ለመጠቀም የሚያስችሉ ቴክኖሎጂዎችን እውን ለማድረግ በአፍሪካ የኃይል አስተዳደር ፖሊሲና የቁጥጥር ማሻሻያዎችን መተግበር ወሳኝ ናቸው። በተጨማሪም የአፍሪካ ሀገራት ለታዳሽ ኃይል አማራጭ ጥያቄ በህብረት እንዲቆሙና ለችግሮቻቸው አፍሪካዊ መፍትሄ እንዲፈልጉም ተጠይቋል። በኢትዮጵያ በታዳሽ ኃይል ያለውን እምቅ ሀብት የሀገር ውስጥ ፍላጎትን ከማሟላት አልፎ ለሌሎች ሀገራት የሚተርፍ ነው የተባለ ሲሆን፣ ለዚሁም ከተለያዩ ሀገራት ጋር ተባብሮ መስራት ወሳኝ ነው ተብሏል። አብዛኛው የተፈጥሮ ሀብት ያለው አፍሪካ ውስጥ ይሁን እንጂ በሀብቱ ተጠቃሚ ለመሆን አለመቻሉ የተገለጸ ሲሆን፣ ግማሹ የኢትዮጵያ ሕዝብ በተለይ በገጠር የሚገኘው ማህበረሰብ እስካሁን የኤሌክትሪክ ኃይል ተጠቃሚ አለመሆኑም ተመላክቷል። የዋናው የኤሌክትሪክ ማስተላለፊያ መስመር በማይደርስባቸው አካባቢዎች ኤሌክትሪክ ኃይልን ተደራሽ ለማድረግ በፀሐይ ኃይል የሚሰሩ ቴክኖሎጂዎችን በሙከራ ደረጃ በ11 የተለያዩ አካባቢዎች ጥቅም ላይ ውለዋል ተብሏል። በዚሁም ህዝቡን ተጠቃሚ ለማድረግ 200 የሚደርሱ በፀሐይ ኃይል የሚሰሩ ቴክኖሎጂዎችን ተግባራዊ ለማድረግ እየተሰራ መሆኑንም ሚኒስቴሩ አመላክቷል። አማራጭ የኃይል አቅርቦት ልማትን ምርትና ምርታማነትን ለማሳደግ ህብረተሰቡን ከኋላ ቀር አሰራሮች በማላቀቅ ዘመናዊ ቴክኖሎጂዎችን ተጠቃሚ ለማድረግ በሚያስችልና በተጨማሪም የአየር ንብረት ለውጥን ተጽዕኖ ለመቀነስ የሚረዳ ነው ተብሏል። ምርታማነትን ለማሳደግ፣ ድህነትን ለመቀነስ፣ በጤና፣ በኤነርጂና በትምህርት እንዲሁም በመሳሰሉ ዘርፎች የአገልግሎት ተደራሽነትን ለማሳደግ ወጣቶችን ተጠቃሚ ለማድረግ ዘርፉን ማልማት አስፈላጊ ነው የተባለ ሲሆን፣ ለትግበራውም ትኩረት ተሰጥቶ እየተሰራ ይገኛል ተብሏል። በጉባኤው የተሳተፉት የሲልኮ ተቋም መስራች ዋና ስራ አስፈጻሚው ህንዳው ሀሪሽ ሁንዴ በበኩላቸው ትብብሩ ለታዳጊ ሀገራት ከፍ ያለ ጥቅም ያለውና ወሳኝ መሆኑንም ተናግረዋል። ራሳችን ማልማት እንችላለን፣ ትብብሩንም ይህንን እውን ማድረግ አለበት፣ ከውይይት ባሻገር ውጤት ማምጣት ይኖርበታል ሲሉ ተናግረዋል። ፕሪሳይስ የተባለ ሀገር በቀል ድርጅት ስራ አስኪያጅ የሆኑት አቶ ሄኖክ አስፋው በበኩላቸው ታዳሽ ኃይል የኢኮኖሚ ልማት ለማምጣት ችግሮችን ለመፍታት እንደሚረዳ በመግለጽ ኤሌክትሪክን በመጠቀም የተሰራው ስራ የሰውን ልጅ የአኗኗር ዘይቤ ማሻሻል መቻሉንም አመላክተዋል። በአፍሪካ ከ600 ሚሊዮን በላይ፣ በዓለም ደግሞ ከ800 ሚሊዮን በላይ ዜጎች የኤሌክትሪክ ተጠቃሚ አለመሆናቸው የተገለጸ ሲሆን፣ ታዳጊ ሀገራት በታዳሽ ኃይል ልማት ትብብር ማድረግ እንዳለባቸው ተጠቁሟል። ሰሞኑን የተካሄደው የደቡብ ደቡብ ጉባኤ ላይም ይኸው አጀንዳ በሰፊው ተንሸራሽሯል።
ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሕይወትን ቸረ፣ በትንሣኤው ተስፋን ሰጠ። በትንሣኤው ዋዜማ ምሽት ሕዝበ ክርስቲያኑ የጌታችን ኢየሱስ ክርስቶስን ትንሣኤ በፍጹም ደስታ ለማክበር ወደ ቤተ ክርስቲያን ይሄዳል።
ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ፍቅርን፣ መስዋዕትነትን፣ ይቅር ባይነትን ማስተማሩ በሚዘከርባት በትንሣኤ ሌሊት ጌታችን ኢየሱስ ክርስቶስ ሰዎችን ለማዳን ስላደረገው ነገር ሁሉ በዝማሬ በማህሌት ደስታቸውን ይገልጻሉ። እግዚአብሔር አምላክ አዳምና ልጆቹን ለማዳን የሰጠው ተስፋ የተናገረውም ትንቢት ተፈጸመ፣ ፋሲካም ሆነ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ከአንድ ክፍለ ዘመን በላይ ውጤታማ የአገልግሎት ዓመታትን ከእናንተ ከውድ ደንበኞቹ ጋር ሆኖ አሳልፏል። ለግብርናው ደጀን፣ ለኢንዱስትሪው ዋልታ ሆነን ዘልቀናል። የልማት አጋሩ የሆነው ባንካችን የልማቱ ብቻ ሳይሆን የበዓሉም አድማቂ በመሆኑ ሁሌም ደስታ ይሰማዋል። ለመላው ሕዝበ ክርስቲያን መልካም የትንሣኤ በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፍርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911 347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ።
በትዝታችን ዘመናት ደስታ ፈክተን፣ ወደ ትውልድ በተሻገረ ባህላችን ኮርተን፣ መሰባሰባችን በፍቅርና ፈገግታ አድምቀን፣ በአብሮነታችን ደስ ብሎን ለሳቅ ጨዋታ ለተድላ ደስታ ስንገናኝ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁል ጊዜም ደጀን ከጎናችን አለ። መሰባሰባችንን ባይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ። ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ። ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል።
እየመረጥን ቀዩን ከጮማው እየቆረጥን እንጀራ ወጡን ጠጅና ጠላው አለው በረከትን አብረን ስንበላው።
የቡና ባንክ ቤተሰብ ይሁኑ። መልካም የፋሲካ በዓል። ቡና ባንክ የባለ ራዕዮች ባንክ።
ወደ መዳረሻ ጉዞ ሁሉንም ይዞ እነሆ ተጀመረ። ከቢሊዮኖች ወደ ትሪሊየን Purpose Black Global ባዘጋጀው የ Purpose Black ኢትዮጵያ በጋራ መዋለ ነዋይን ወደ ሥራ የማስገባት ተሳትፎ ላይ የበኩሉን መዋጮ በማድረግ ራስዎንና ወገኖን በዘላቂነት ተጠቃሚ ያድርጉ። ኑ አብረን እንስራ። Purpose Black Global፣ Purpose Black ኢትዮጵያ የሁላችን።
የተወደዳችሁና የተከበራችሁ ተመልካቾች፣ ከገብሬው ቴሌቪዥን ጋር ስላላችሁ ከልብ እናመሰግናለን። ከውጭ ምንጭ ወዳገኘናቸው ዜናዎች እናልፋለን። የኬንያው ፕሬዚዳንት ዊልያም ሩቶ በአሜሪካ ይፋዊ ጉብኝት በማድረግ በ15 ዓመታት የመጀመሪያው የአፍሪካ መሪ መሆናቸው ተገለጸ።
ዊሊያም ሩቶ በ15 ዓመታት ውስጥ የመጀመሪያው ይፋዊ ጉብኝት ያደረጉ የአፍሪካ መሪ የሆኑት አሜሪካ ከአፍሪካ ያላትን ግንኙነት 50ኛ ዓመትን እያከበረች ባለችበት ጊዜ ነው።
ፕሬዚዳንት ጆ ባይደንም ሩቶን እንኳን ደህና መጡ ብለዋቸዋል።
ዊሊያም ሩቶ የዓለም አቀፍ የወንጀለኞች ፍርድ ቤት እንደ አውሮፓውያን አቆጣጠር በ2007 በነበረው የኬንያ ምርጫ ፈጽመውታል ባለው የሰብአዊ መብት ጥሰት ከአሜሪካ ያላቸው ወዳጅነት የሻከረ እንዲሆን የሚያደርግ በመሆኑ አሜሪካ ወዳጆቿ በምትጠራበት ዓመታዊ ጉባኤ ላይ የማይጠሩ እንደሚሆኑም እየተመላከተ ነበር።
ሆኖም አሁን ላይ ክሱ ከመዳፈኑም በላይ ፕሬዚዳንቱ ራሳቸውን ከአሜሪካ ዋነኛ ወዳጆች አንዱ አድርገው አቅርበዋል።
ለፕሬዝዳንት ባይደን አሜሪካ በአፍሪካ ያላትን ቁርጠኝነት ለማሳደግ በሚፈልጉበት ጊዜ የሩቶ ጉብኝት ማድረጋቸው መልካም አጋጣሚ ነው ሲሉ የዘገበው ቢቢሲ ነው።
ሮይተርስ በበኩሉ አሜሪካ ኬንያን ከሰሃራ በታች ካሉ ሀገራት መካከል የኔቶ አባል ያልሆነች ዋነኛ ወዳጇ የማድረግ እቅድ እንዳላት ተጠቁሟል።
ዊሊያም ሩቶ የ3 ቀናት ይፋዊ ጉብኝትን በአሜሪካ እንደሚያደርጉም ተመላክቷል።
የእንግሊዙ ጠቅላይ ሚኒስትር ሪሺ ሱናክ በአጠቃላይ ምርጫ ቅስቀሳ ንግግራቸው አገራችን ከሁለተኛው የዓለም ጦርነት ወዲህ ባለፉት ዓመታት ከባድ ፈተናዎች ገጥመዋታል ብለዋል።
በዝናብ ውስጥ ሆነው ንግግራቸውን ያደረጉት ጠቅላይ ሚኒስትሩ አሁን እንግሊዝ ስለ ነገዋ የምትመርጥበት ነው ሲሉም ተደምጠዋል።
የዋጋ ንረት እየተረጋጋ ነው ያሉት ጠቅላይ ሚኒስትሩ በሀገሪቱ የስራ አጥነትና ስደት መበራከቱንም አልሸሸጉም።
በዓለም አቀፍ ደረጃም በዩክሬን ሩሲያ ወረራዋን አጠናክራለች ያሉ ሲሆን በመካከለኛው ምስራቅም ሽብርተኝነት እየተበራከተ ነው ከማለታቸው በተጨማሪ ቻይና ቀዳሚ ቴክኖሎጂዎችን በመዝረፍ ለበላይነት እየተገዳደረች ነው ብለዋል።
ሪሺ ሱናክ በቀጣዮቹ ጊዜያት ለቀጣዩ ምርጫ እምነታችሁን ለማግኘት እጥራለሁ ብለዋል።
የሰራተኛ ፓርቲ ተወካዩና ተፎካካሪያቸው ኬር ስታርመር በበኩላቸው ባለፉት 4 ዓመታት ፓርቲያችን ይበልጥ ሰራተኛና ሕዝብ የሚያገለግል እንዲሆን ሰርተናልም ብለዋል።
ያለንን የመምረጥ ዕድል ተጠቅመንም እንግሊዝ ሰራተኛ ሕዝብን የምታገለግል እናድርጋት ሲሉም ተደምጠዋል።
አሁን ለሚመሩን ቀጣዩን 5 ዓመታት ብንሰጣቸው ምንም አይነት ለውጥ አያመጡም ሲሉ የዋጋ ንረት መባባሱን፣ የወለድ ምጣኔ መጨመሩን ብሎም በሚታይ መልኩ የወንጀለኞችን አለመቀጣት እየታየ መሆኑንም አንስተዋል።
እንግሊዝ ከ10 ቀናት በኋላ አጠቃላይ ሀገራዊ ምርጫዋን ታከናውናለች። በሜክሲኮ የተከሰተው ከባድ አውሎ ንፋስ በምርጫ ቅስቀሳ ላይ ያሉ ፕሬዝዳንታዊ እጩና ታዳሚዎች ላይ ጉዳት አደረሰ።
አውሎ ንፋሱ የቅስቀሳ መድረኩ እንዲወድቅ ከማድረጉም ባሻገር ለ9 ሰዎች ሞት እንዲሁም በትንሹ ለ54 ሰዎች መቁሰል ምክንያት ሆኗል ተብሏል።
አደጋው የፕሬዝዳንታዊ እጩ አልቫሬዝ ማይኔዝ በሜክሲኮ ሰሜናዊ ምስራቅ ከተማዋ ሳን ፔድሮ ጋርዛ ጋርሺያ ቅስቀሳ ላይ ሳሉ የደረሰ ሲሆን እጩም ወደ ሆስፒታል መሄዳቸው ተጠቁመዋል።
እጩ የደረሰባቸው መጠነኛ ጉዳት ነው የተባለ ሲሆን ከቆሰሉት መካከል ከባድ ጉዳት ያስተናገዱት የቀዶ ሕክምና ሊደረግላቸው እንደተወሰዱም ተጠቁሟል።
ሲኤንኤን በዘገባው እንደገለጸው የሜክሲኮ የሜትሮሎጂ አገልግሎት እንዳለው በአገሪቱ ከባድ አውሎ ንፋስ እንደሚኖር ተንብዮ የነበረ ሲሆን 70 ኪሎ ሜትር በሰዓት መጓዝ የሚችል ከባድ አውሎ ንፋስ በትላንትናው ዕለት መመዝገቡ ተመላክቷል።
በማይናማር የእርስ በርስ ጦርነት ሙሉ ከተማዋ በእሳት እየነደደ ነው ተባለ።
በሀገሪቱ ምዕራባዊ ክፍል በሳምንቱ መጨረሻ በነበረው የእሳት ጥቃት 200 ሺህ የሚሆኑ ሰዎች ሲፈናቀሉ መኖሪያ ቤቶቻቸው እንዲወድሙ ከማድረጉም በላይ የሮሂንግያ ሰዎች ቤተሰቦቻቸውን ለማግኘት መቸገራቸው ተጠቁመዋል።
በማይናማር የተባበሩት መንግስታት ድርጅት ባለሙያዎች ጭምር እንደሚሉት የዘር ማጥፋት በሀገሪቱ ጦር በሮሂንግያ ሰዎች ላይ እየተደረገ ሲሆን ዜጎቹ የተራዘመ ሰቆቃን እያስተናገዱ ይገኛሉ።
አሁን ተፋላሚ ኃይሎች በከፋ ግጭት ውስጥ ሲሆኑ በሙስሊም አብላጫ ማህበረሰብ ላይ የበለጠ ጥቃት እንዲፈጠር አድርጓል ተብሏል።
እንደ አውሮፓውያን አቆጣጠር በ2021 መጀመሪያ በመፈንቅለ መንግስት የመጣው የሀገሪቱ ወታደራዊ አስተዳደር ከወገንተኛ ታጣቂ ቡድኖችና የህዝብ ሰራዊት ጋር የእርስ በርስ ጦርነት እያደረገ ይገኛል። ዘገባው የሲኤንኤን ነው።
የተወደዳችሁና የተከበራችሁ ተመልካቾች፣ ከውጭ ምንጭ ወዳገኘናቸውና በዝርዝር ወደምንመለከታቸው ዜናዎች እናልፋለን። የዩናይትድ ኪንግደም መከላከያ ሚኒስትር ቻይና ለዩክሬን ጦርነት ገዳይ ያሉትን እርዳታ ወደ ሩሲያ ልካለች ሲሉ ከሰሱ።
የቻይናና የሩሲያ ስትራቴጂካዊ አጋርነትን ከዩክሬን ወረራ በኋላ እየተጠናከረ መምጣቱ የተገለጸ ሲሆን ቤጂንግ የሞስኮን የጦርነት ጥረት እየረዳች ነው የሚለውን የምዕራባውያንን ክስ በተደጋጋሚ ውድቅ አድርጋለች። ኑሮ ሀሰን ያዘጋጀውን አጥናፉ አበራ እንዲህ አቅርቦታል።
ሩሲያ በዩክሬን የምታደርገውን ዘመቻ በአዲስ መልኩ አጠናክራ መቀጠሏ ባለፉት ቀናት ሲገለጽ ቆይቷል። ይህ በእንዲህ እንዳለ የዓለም ሀገራት ለሁለቱ ሀገራት በተለያየ ጎራዎች ተሰልፈው ድጋፋቸውን ሲገልጹ ተስተውሏል። የሩሲያ ዩክሬን ጦርነት 818 ቀናትን አስቆጥሯል። ዩክሬን በመሪዋ ዘለንስኪ በኩል በሰጠችው መግለጫ ወዳጆቿ ከቁሳዊ ድጋፍ ባሻገር በቀጥታ የጦርነቱ ተሳታፊ እንዲሆኑ ጥሪ አቅርባለች። የሩሲያ የዜና ኤጀንሲዎች የመከላከያ ሚኒስቴርን በመጥቀስ የሞስኮ ጦር በዩክሬን ምስራቃዊ ዶኔስክ ክልል ከባክሙት ከተማ አቅራቢያ የሚገኘውን ክሊሽቼቪካ መንደር መቆጣጠሩን ተናግረዋል። የዩክሬን ጦር በመንደሩ የሚሰነዝረውን ጥቃት እየመታ ቢሆንም ሁኔታው በቁጥጥር ስር መዋሉን ተናግረዋል። የሩሲያ ሰው አልባ አውሮፕላኖች በዩክሬን የሚገኙ የኃይል ማመንጫዎችን በመምታታቸው በሰሜናዊ ሶሚ ክልል ከ500 ሺህ በላይ ነዋሪዎች ላይ የኃይል እጥረት እንዲከሰት ምክንያት ሆኗል። ይህ በእንዲህ እንዳለ ሩሲያና ቻይና በተለያዩ መስኮች አብረው በመስራት ማሳያ የሚሆን ግንኙነት ለዓለም ማበርከታቸውን ሲኤንኤን ዘግበዋል። የሁለቱ ሀገራት ግንኙነት መጠንከሩን አንዱ ማሳያ ፑቲን ምርጫቸውን ካሸነፉ በኋላ ለመጀመሪያ ጊዜ ወደ ቻይና በማቅናት መምከራቸው ይጠቀሳል። ቻይና ከሩሲያ ጋር የኢኮኖሚ ትብብር እንደምታደርግ እንዲሁም በዩክሬን ለሚደረገው ዘመቻ ምንም አይነት የጦር መሳሪያ እርዳታ ለወዳጇ ሩሲያ እንደማታደርግ ደጋግማ ብትገልጽም ተንታኞች ግን ቻይና ወዳጇ ሩሲያ በዩክሬን ጦርነት እንድትሸነፍ በፍጹም አትፈልግም ሲሉ ይደመጣሉ። ሩሲያ ከዩክሬን ጋር ለምታደርገው ጦርነት ቻይና ገዳይ የጦር መሳሪያዎችን በእርዳታ መልክ እየላከች ነው ሲሉ የብሪታንያ የመከላከያ ሚኒስቴር ግራንት ሻፕስ ቃላቸውን መስጠታቸውን የኬፖስት ዘገባ አመልክተዋል። የብሪታንያ መከላከያ ሚኒስቴር ግራንት ሻፕስ በለንደን እየተካሄደ ባለው ኮንፈረንስ ላይ ባደረጉት ንግግር ሩሲያና ቻይና በዩክሬን ውስጥ ጥቅም ላይ የሚውሉ የውጊያ መሳሪያዎች ላይ እንደሚተባበር የሚያሳይ ማስረጃ እንዳለን ዛሬ መግለጽ እችላለሁ ሲሉ ተደምጠዋል። ሻፕስ ኔቶ በህብረቱ ውስጥ የመከላከያ ወጪን ማጠናከር እንዳለባት አስጠንቅቀዋል። የአሜሪካና የእንግሊዝ የመከላከያ መረጃ እንደሚያመለክተው ቻይና ጅምላ ጨራሽና ገዳይ የጦር መሳሪያዎችን መላኳን የሚያረጋግጥ እንደሆነ መከላከያ ሚኒስትሩ አክለዋል። በሌላ በኩል መከላከያ ሚኒስትሩ አጋር ያስፈልገናል፣ መተባበር ወሳኝ ጉዳይ ነው ማለታቸውን ያስነበበው ዘገባው ዓለም የምትነቃበት ጊዜ አሁን ነው፣ ያ ማለት ይህንን ጊዜ ወደ ተጨባጭ እቅዶችና ችሎታዎች መተርጎም ማለት ነው ያሉ ሲሆን ያ የሚጀምረው ለጋራ መከላከያ አጠቃላይ የወጪ ጭማሪ መሰረት በመጣል መሆኑን አስምረውበታል። የቻይናና የሩሲያ ስትራቴጂክ አጋርነት ከዩክሬን ወረራ በኋላ እየተጠናከረ መጥቷል የተባለ ሲሆን ቤጂንግ የሞስኮን የጦርነት ጥረት እየረዳች ነው የሚለውን የምዕራባውያንን ክስ ውድቅ አድርጋለች። ቻይና ከሩሲያ ዩክሬን ወረራ በኋላ ከሞስኮ ጋር ያላት የንግድ ልውውጥ እያደገና በ2023 240 ቢሊዮን ዶላር ለሩሲያ ገለልተኛ ኢኮኖሚ ወሳኝ የህይወት መስመር ሰጥታለች ሲል የቻይና የጉምሩክ መረጃ ያሳያል። በሌላ በኩል የአሜሪካ ፕሬዚዳንት ጆ ባይደን የብሔራዊ ደህንነት አማካሪ ጄክ ሱሊቫን ከእንግሊዝ የመከላከያ ሚኒስቴር በተጻራሪ ቻይና ለሩሲያ በቀጥታ ገዳይ እርዳታ የጦር መሳሪያ ልታቀርብ ትችላለች የሚለው እድል ቀደም ብሎ አሳሳቢ ቢሆንም እስከ ዛሬ አላየንም ማለታቸው ተመላክተዋል። አሜሪካ ቻይና የሩሲያ የጦር መሳሪያ እጥረት ለመደጎም የምታደርገው ጥረት ካለቀለት መሳሪያ በተጨማሪ ለሩሲያ የመከላከያ ኢንዱስትሪ ጣቢያ ግብዓቶችን ስለምትሰጥ ስጋት ነበራት ሲሉም አክለዋል። በሌላ በኩል የቻይናው ፕሬዚዳንት ሺ ጂንፒንግና የሩሲያው አቻቸው ቭላዲሚር ፑቲን በዚህ ወር መጀመሪያ ላይ በቤጂንግ ባደረጉት ስብሰባ ጠንካራ የአንድነት መድረክ አሳይተዋል የተባለ ሲሆን ዢ የሩሲያው መሪ ፑቲን ጋር ያደረጉትን ውይይት ተከትሎ በሰጡት መግለጫ ሁለቱ ወገኖች ጦርነቱን ለመፍታት ፖለቲካዊ መፍትሄ እንደሚያስፈልግ መስማማታቸውን መግለጻቸው የሚታወስ ነው።
ቻይና በታይዋን አቅራቢያ አዲስ ወታደራዊ ልምምድ እያካሄደች ነው ተባለ።
የቻይና ጦር በታይዋን ሰርጥ አቅራቢያ ግዙፍ የጦር ልምምድ ማካሄድ መጀመሩ ቻይናና ታይዋንን ጦርነት ውስጥ ሊያስገባ ይችላል ተብሏል። ውብርስት አጉማሴ ተጨማሪ አለው።
China may be one step closer to attacking Taiwan, staging massive military exercises.
ቤጂንግ አዲሱን የታይዋን ፕሬዝዳንት አደገኛ አስገንጣይ ናቸው በሚል ትወቅሳለች። አዲሱ የታይዋኑ መሪ ሌይ ቺንግቲን ታይዋን የሉዓላዊ ግዛቴ አካል ናት የምትለው ቻይና ታይፒን ወደ እናት ምድሯ ቻይና ለማዋሃድ የምታደርገውን ጥረት እንደሚፈትነው ተገልጿል። ቻይና የግዛቱ አካል አድርጋ ከምትመለከታት ታይዋን ጋር የትኛውም ሀገር የሚያደርገው ግንኙነት ሉዓላዊነቷን ለመጋፋት እንደሚደረግ እርምጃ አድርጋ ትመለከተዋለች። የቻይናው ፕሬዝዳንት ሺጂንፒንግ በአዲሱ ዓመት ንግግራቸው ታይዋንን ወደ ቻይና እንቀላቅላታለን ማለታቸውም ይታወሳል። እንደ ሲኤንኤን ዘገባ ፕሬዝዳንቱ ይህንን ያሉት የጎርጎሮሳውያን አዲስ ዓመት 2024 መግባቱን አስመልክቶ ባደረጉት ንግግር መሆኑም ተገልጿል። ቻይና የታይዋን ደሴትን እንደ አንድ አካሏ አድርጋ አሁንም የምትመለከታት ሲሆን ይህንንም የቻይናው ፕሬዝዳንት ሺ ለማሳካት ከሚሹት አንዱና ዋነኛው ጉዳይ መሆኑም ተገልጿል። አሁንም ደግሞ ዊሊያም ላይ የታይዋን አዲስ ፕሬዝዳንት ሁነው ከተሾሙ በኋላ ታይዋንን ለመቅጣት በሚል ቻይና ወታደራዊ ልምምድ ጀምራለች። ቻይና በታይዋን ሰርጥና በታይፒ ቁጥጥር ስር ባሉ ደሴቶች ዙሪያ ግዙፍ የጦር ልምምድ ለ2 ቀናት እያደረገች ትገኛለች። አዲሱ የታይዋን ፕሬዝዳንት ሊ ቺንግ ቲ በዓለ ሲመታቸው ከተካሄደ በኋላ የተጀመረው ወታደራዊ ልምምድ አዲሱን አስተዳደር ለማስጠንቀቅ ያለመ ነው ተብሏል። በዚሁም ቻይና የውጭ ኃይላት በደሴቷ ዙሪያ የሚያደርጉትን ጣልቃ ገብነት የማያቆሙ ከሆነ ጠንካራ እርምጃ እንወስዳለን ስትል አስጠንቅቃለች። ቤጂንግ አስገንጣይ እያለች የምትገልጻቸው ፕሬዝዳንት ቺንግቲ በበዓለ ሲመታቸው ወቅት ያደረጉት ንግግርም የሺጂንፒንግን አስተዳደር ማስቆጣቱን ሲኤንኤን በዘገባው አስታውሷል። የታይዋኑ ፕሬዝዳንት ቻይና በደሴቷ ላይ የደህንነት ስጋት መፍጠሯን እንድታቆም በጠየቁበት ንግግራቸው የታይዋን ዕጣ ፈንታ በሕዝቦቿ ፍላጎት እንጂ በቤጂንግ አይወሰንም ብለው ነበር። ሲሲቲቪ የአዲሱ ፕሬዝዳንት ንግግር በታይዋን ሰርጥ ሰላምና ደህንነትን ሳይሆን ብጥብጥን እንደሚያስከትል በመጥቀስ ቤጂንግ በዛሬው ዕለት የጀመረችው ልምምድ ፈጣን እርምጃ ለመውሰድ እንደሚያስችልም ጠቁሟል። ቻይና ልምምድ ወደሚደረግባቸው አካባቢዎች ሚሳኤሎችን የጫኑ በደርዘን የሚቆጠሩ አውሮፕላኖችንና የጦር መርከቦችን መላኳን የሀገሪቱ መገናኛ ብዙሃን ዘግበዋል። የጋራ ሰይፍ 2024 ኤ የሚል ስያሜ የተሰጠው ግዙፍ የጦር ልምምድ ለ2 ቀናት ይካሄዳል የተባለ ሲሆን ስያሜው ልምምዱ ቀጣይነት እንዳለው አመላካች መሆኑም ተመላክቷል። የቻይናው ኮሚኒስት ፓርቲ ወታደራዊ ክንፍ ቃል አቀባይ የሆኑት ሊዢ ለተገንጣይ ኃይሎች ከባድ ቅጣት ነው ሲሉ ልምምዱን ገልጸውታል። በዚሁም ወታደራዊ ልምምዱ የተጀመረው ዛሬ ሲሆን በታይዋን አቅራቢያ ምዕራባዊ ክፍል እንዲሁም በታይዋን ቁጥጥር ስር በሚገኙት ኬንማን፣ ማቱስ፣ ውኩይ እና ዱንጊን የተባሉ ደሴቶች ላይ እየተካሄደ ነው ተብሏል።
የታይዋን መከላከያ ባወጣው መግለጫ የቻይናን ድርጊት ምክንያት አልባ ትንኮሳ ነው ሲል የገለጸው ሲሆን፣ ታይዋን በምላሹ የባህር፣ የአየርና የምድር ጦሯን የደሴቷን ሉዓላዊነት እንዲከላከሉ አሰማርቻለሁ ስትል አሳውቃለች። የቻይናው ጦር እንዳለው ደግሞ ወታደራዊ ልምምዱ ያተኮረው በደሴቷ ውስጥና አካባቢ የባህርና የአየር ተዋጊዎችን ዝግጁ ማድረግና ኢላማ ማስተካከል ላይ መሆኑን፣ የቻይና ወታደሮችን ጥምር የጦር ዝግጁነት ማረጋገጥ ግቡ እንደሆነም አመላክቷል። በመግለጫው የቻይና ጦር የምስራቅ እዝ የጸረ ሰርጓጅ መርከብ ጥቃቶችንና የባህር ላይ ወረራዎችን ልምምድ እንደሚያካሂድም አስታውቋል። ታይዋን ቻይና ወታደራዊ ልምምዱን የምታካሂደው በደሴቲቱ ላይ ወረራ ለመፈጸም ነው ስትል ትከሳለች። ነገር ግን ቻይና እስካሁን በምታካሂደው ልምምዶች የቻይና የጦር አውሮፕላንና መርከቦች ከባህር ዳርቻ 22 ኪሎ ሜትር ርቀት ላይ ወደሚገኘው በግዛቷ በሚገኘው የውሃ አካል እንዳልገቡ ታይዋን ገልጻለች። አሜሪካ፣ አውስትራሊያና ጃፓን ቻይና እያካሄደች ያለውን ወታደራዊ ልምምድ ዓላማው በዋናው መሬትና በደሴቷ መካከል ያለውን 180 ኪሎ ሜትር ስፋት የሚሸፍነውን የታይዋን ሰርጥ ሁኔታ መለወጥ ነው ሲሉም አውግዘውታል። በቻይናና በኮሪያ ሰርጥ መካከል በሚገኘው በቢጫ ባህር ወታደራዊ ልምምዶች ለ2 ቀናት እንደሚካሄድም ተገልጿል። ከዚሁም በተጨማሪ ከቢጫ ባህር ሰሜናዊ አቅጣጫ በሚገኘው በቦይ ባህር አካባቢ ልምምዱ ተጀምሯል። ቻይና ባለፉት ዓመታት ታይዋንን በጦር አውሮፕላንና መርከብ ስትከብ ቆይታለች። ተንታኞች እንዳሉት ወረራ ሳይፈጸም ከበባ ማድረግ ኃይል ማዳከሚያና ጊዜ መግዣ ሲሆን፣ ቻይናም ይህንን አካሄድ ታይዋን ላይ እየተጠቀመች ነው ሲሉም ይገልጻሉ። ቻይና የጀመረችው ወታደራዊ ልምምድ በጡንቻ የመመካት አዝማሚያዋን ያሳያል ስትል ታይዋን ትተቻለች። የታይዋን መከላከያ በጥቂት ዓመታት ውስጥ የቻይና አየር ኃይልና መርከቦች በተደጋጋሚ ትንኮሳ እያካሄዱ ነው፣ በዚሁም ዓለም አቀፍ ሰላምና መረጋጋትን ያውካል ብሏል። ቻይና በታይዋን አስገንጣይ ኃይሎች ላይ ጠንካራ እርምጃ ለመውሰድ ያስችላል ያለችው በታይዋን ሰርጥ ግዙፍ የጦር ልምምድ ቤጂንግና ታይፒን በቀጥታ ጦርነት ውስጥ ያስገባል ተብሎ ተሰግቷል።
China may be one step closer to attacking Taiwan, staging massive military exercises.
ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሕይወትን ቸረ፣ በትንሣኤው ተስፋን ሰጠ። በትንሣኤው ዋዜማ ምሽት ሕዝበ ክርስቲያኑ የጌታችን ኢየሱስ ክርስቶስን ትንሣኤ በፍጹም ደስታ ለማክበር ወደ ቤተ ክርስቲያን ይሄዳል። ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ፍቅርን፣ መስዋዕትነትን፣ ይቅር ባይነትን ማስተማሩ በሚዘከርባት በትንሣኤ ሌሊት ጌታችን ኢየሱስ ክርስቶስ ሰዎችን ለማዳን ስላደረገው ነገር ሁሉ በዝማሬ በማህሌት ደስታቸውን ይገልጻሉ። እግዚአብሔር አምላክ አዳምና ልጆቹን ለማዳን የሰጠው ተስፋ የተናገረውም ትንቢት ተፈጸመ፣ ፋሲካም ሆነ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ከአንድ ክፍለ ዘመን በላይ ውጤታማ የአገልግሎት ዓመታትን ከእናንተ ከውድ ደንበኞቹ ጋር ሆኖ አሳልፏል። ለግብርናው ደጀን፣ ለኢንዱስትሪው ዋልታ ሆነን ዘልቀናል። የልማት አጋሩ የሆነው ባንካችን የልማቱ ብቻ ሳይሆን የበዓሉም አድማቂ በመሆኑ ሁሌም ደስታ ይሰማዋል። ለመላው ሕዝበ ክርስቲያን መልካም የትንሣኤ በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፍርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911 347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ።
በትዝታችን ዘመናት ደስታ ፈክተን፣ ወደ ትውልድ በተሻገረ ባህላችን ኮርተን፣ መሰባሰባችን በፍቅርና ፈገግታ አድምቀን፣ በአብሮነታችን ደስ ብሎን ለሳቅ ጨዋታ፣ ለተድላ ደስታ ስንገናኝ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁልጊዜም ደጀን ከጎናችን አለ። መሰባሰባችንን በአይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ። ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ።
ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል።
እየመረጥን ቀዩን ከጮማው እየቆረጥን እንጀራ ወጡን ጠጅና ጠላው አለው በረከትን አብረን ስንበላው።
የቡና ባንክ ቤተሰብ ይሁኑ። መልካም የፋሲካ በዓል። ቡና ባንክ፣ የባለ ራዕዮች ባንክ።
ወደ መዳረሻ ጉዞ ሁሉንም ይዞ ትላንት ከመቶዎች ወደ ሚሊዮኖች፣ ከሚሊዮኖች ወደ ቢሊዮኖች የነበረው አብሮ የመስራት ጉዞ ወደ ቀጣዩ ምዕራፍ እንድንሻገር መንገድ ጠርጓል። Purpose Black Global ባዘጋጀው የ Purpose Black ኢትዮጵያ በጋራ መዋለ ነዋይን ወደ ሥራ የማስገባት ተሳትፎ ላይ የበኩሉን መዋጮ በማድረግ ራስዎንና ወገኖን በዘላቂነት ተጠቃሚ ያድርጉ። ኑ አብረን እንስራ። Purpose Black Global፣ Purpose Black ኢትዮጵያ የሁላችን።
የተወደዳችሁና የተከበራችሁ ተመልካቾች፣ የቢዝነስ ዜናዎች የሚቀርቡበት ሰዓት ላይ ደርሰናል። የኢትዮጵያ ምጣኔ ሀብትን ለማረጋጋትና የዋጋ ግሽበቱን ለማርገብ ከብሔራዊ ባንክ ይደረግ የነበረውን ብድር ለማስቀረት አዲስ ገንዘብ በሀገሪቱ እንዳይሰራጭ መደረጉን የገንዘብ ሚኒስቴር አስታወቀ።
በሕዝብ ተወካዮች ምክር ቤት የፕላን፣ የበጀትና የፋይናንስ ጉዳዮች ቋሚ ኮሚቴ የገንዘብ ሚኒስቴርና የተጠሪ ተቋማት የ9 ወር የዕቅድ አፈጻጸምን በገመገመበት የገንዘብ ሚኒስቴር አቶ አህመድ ሺዴ እንዳሉት፣ የገበያውን ሁኔታ ለማረጋጋት የግሽበት መጠኑን ለማርገብ ባለፉት 9 ወራት ብቻ 16 ቢሊዮን ብር የማዳበሪያ ድጎማ ተደርጓል ብለዋል።
መሰረታዊ የምግብ ሸቀጦች ከቀረጥና ታክስ ነፃ እንዲገቡ ከመደረጉም በተጨማሪ ክልሎች ለግብርና ግብዓት መግዣ የገንዘብ ሚኒስቴር ዋስትና ሰጥቶ 126.8 ቢሊዮን ብር ከንግድ ባንክ መውሰድ መቻላቸው ተመላክቷል።
ጠንከር ያለ የበጀት አጠቃቀም ስርዓት መከተል ችለናል ያሉት አቶ አህመድ፣ እንደ አጠቃላይ ባለፉት 9 ወራት በብዛት የብድር ገንዘብ ወደ ኢኮኖሚው እንዳይገባ መደረጉን ተናግረዋል።
የፕላን፣ የበጀትና የፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጆ የገንዘብ ሚኒስቴር ገበያውን ለማረጋጋትና የዋጋ ግሽበቱን ለማርገብ የወሰዳቸው እርምጃዎች የሚደገፉ ቢሆንም ካለው የምጣኔ ሀብት ሁኔታ አንጻር ተጨማሪ ስራ መሰራት እንዳለበት አሳስበዋል።
የኤሌክትሮኒክ ክፍያ ስርዓት፣ የቀጥታ ብድር ቅነሳና የዕዳ ጫና መቀነስ ላይ ከፍተኛ ስራ መሰራቱንም ተመላክቷል።
በደብረ ብርሃን ከተማ 167 የተለያዩ ፋብሪካዎች በግንባታ ሂደት ላይ መሆናቸውን የከተማዋ አስተዳደር አስታወቀ።
የደብረ ብርሃን ከተማ ተቀዳሚ ምክትል ከንቲባ በድሉ ውብሸት እንደገለጹት፣ አሁንም በርካታ ባለሀብቶች በከተማዋ ፋብሪካዎችን ለመገንባት ጥያቄ እያቀረቡ ይገኛል ብለዋል።
በዘንድሮ በጀት ዓመት በኢትዮጵያ ታምርት ንቅናቄ የተጀመሩ ኢንዱስትሪዎችን ግንባታ አጠናቀው ወደ ምርት ለማስገባት እየተሰራ በመሆኑ ባለፉት 9 ወራት 20 ፋብሪካዎች ወደ ምርት እንዲገቡ መደረጋቸው ተመላክቷል።
በተጨማሪም ሌሎች 18 ፋብሪካዎችን ለማምረት የሚያስችላቸውን ማሽኖች በማስገባታቸው በጥቂት ጊዜያት ውስጥ የተለያዩ የኢንዱስትሪ ምርቶችን ያመርታሉ ተብሎ እንደሚጠበቅም ተመላክቷል።
በከተማዋ ኢንቨስትመንትን ለመሰማራት አሁንም በበርካታ ባለሀብቶች ጥያቄ እየቀረቡና ፕሮጀክቶቻቸው እየተፈተሸ ይገኛል የተባለ ሲሆን፣ አልሚዎቹ መሬት የሚያገኙበትን ሁኔታ ለማመቻቸት አስፈላጊው ስራ እንደሚከናወን ተጠቁሟል።
በተጨማሪም ሌሎች 18 ፋብሪካዎችን ለማምረት የሚያስችላቸውን ማሽኖች በማስገባታቸው በጥቂት ጊዜያት ውስጥ የተለያዩ የኢንዱስትሪ ምርቶችን ያመርታሉ ተብሎ እንደሚጠበቅም ተመላክቷል።
በከተማዋ በኢንቨስትመንት ለመሰማራት አሁንም በርካታ ባለሀብቶች ጥያቄ እያቀረቡና ፕሮጀክቶቻቸው እየተፈተሸ ይገኛል የተባለ ሲሆን፣ አልሚዎቹ መሬት የሚያገኙበትን ሁኔታ ለማመቻቸት አስፈላጊው ስራ እንደሚከናወን ተጠቁሟል።
በ9 ወራት ውስጥ ከ60 በላይ ለሚሆኑ ባለሀብቶች 52 ሄክታር መሬት ማስተላለፍ መቻሉም ተጠቁሟል።
በተያያዘ በ9 ወሩ ወደ ግንባታ መግባት ያለባቸው ባለሀብቶች ወደ ግንባታ እንዲገቡ ማድረግ መቻሉን ሲገለጽ፣ በተለያዩ ምክንያቶች ወደ ግንባታ መግባት ያልቻሉት ላይ ደግሞ ማስጠንቀቂያ የመስጠትና እርምጃ የመውሰድ ስራ መሰራቱም ተነግሯል።
በአሜሪካ የ220 ዓመት ዕድሜ ያለው ሁለገብ የኬሚካል ኩባንያ ወደ ሶስት ኩባንያዎች ሊከፋፈል መሆኑ ተገለጸ።
ዱፖንት ዲ ኑምረስ የተሰኘው ኩባንያው እንደ አውሮፓ አቆጣጠር በ1802 የተቋቋመ ሲሆን ለሶስት ኩባንያዎች የመከፋፈል እቅዱን አስታውቋል።
ክፍፍሉ ከ18 እስከ 24 ወራት ይፈጃል የተባለ ሲሆን በመጨረሻም በተቋሙ የቦርድ አባላት እንደሚጸድቅ ተመላክቷል።
ኩባንያው የኤሌክትሮኒክስና የውሃ ንግድ ስራዎችን ከቀረጥ ነፃ በሆነ ባለአክሲዮኖች ግብይት ወደ ራሳቸው ስም ወደ ሌላው ኩባንያ ለማሸጋገር አቅዷል።
የኩባንያው የመከፋፈል ሀሳብ ከአመራሮቹ መለዋወጥ ጋር የተያያዘ እንደሆነም ተመላክቷል ሲል የዘገበው ሲኤንኤን ነው።
የ220 ዓመት ዕድሜ ያለው ዱፓንት ዲ ኑምረስ ኩባንያ የመከፋፈል እቅድ የተሰማው በአሜሪካ ረጅም ዕድሜ ያላቸውና ሁለገብ ኩባንያዎች መከፋፈላቸው ከቅርብ ጊዜያት ወዲህ መበራከት ከተስተዋለ ወዲህ ነው ተብሏል።
ዕለታዊ ዜናዎቻችን እንደቀጠሉ ናቸው። የተከበራችሁ ተመልካቾቻችን፣ አሁን ደግሞ የቢዝነስ ዝርዝር መረጃዎች ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። የደቡብ አፍሪካ የፋይናንሻል ገበያዎች ካረጁ ፈተናዎች ጋር ለአዲስ ተስፋ የሀገሪቱን ምርጫ እየተጠባበቁ ይገኛል ተባለ።
ደቡብ አፍሪካ የመብራት መቆራረጥ፣ ደካማ የኢኮኖሚ እድገትና የመልካም አስተዳደር እጦት የፋይናንስ ገበያዎች እየተዳከሙ ይገኛሉ እየተባለ ባለበት ወቅት የደቡብ አፍሪካ መራጮች ድምፅ ለመስጠት እየተዘጋጁ ይገኛሉ ተብሏል። ናትናኤል ዘገየ ተጨማሪ አለው።
ከደቡብ አፍሪካ ከግንቦት 29 ምርጫ በኋላ አክሲዮኖች፣ ቦንዶችና ራንድ እየጨመሩ እንደሚቀጥሉ በባለሀብቶች መካከል ሰፊ እምነት አለ። በተለይም ከፍተኛ የሸቀጦች ዋጋ የደቡብ አፍሪካ ኢኮኖሚ የሚመካበትን የወጪ ንግድ ያሳድጋል ተብሎም እየተጠበቀ ይገኛል። ብሉምበርግ በ26 ታዳጊ ገበያ ባለሀብቶች ላይ ባደረገው ዳሰሳ አብዛኞቹ በደቡብ አፍሪካ ላይ ጥሩ እይታ እንዳላቸውና ከአፍሪካ ትልልቅ በሚባሉት ግብጽ ወይም ናይጄሪያ ኢንቨስት ከማድረግ ይልቅ ሀገሪቱን እንደሚመርጡ ተናግረዋል። በሌላ በኩል ለዓመታት የመብራት መቆራረጥ፣ ደካማ ኢኮኖሚ እድገትና የመልካም አስተዳደር እጦት ያለባት ደቡብ አፍሪካ አንዳንድ ባለሀብቶች ሀሳባቸውን ለመቀየርና በዚያው ለመቀጠል እምነት በማጣታቸው እንደሆነ ተገልጿል። የቅርብ ጊዜ ምርጫዎች እንደሚያሳዩት ገዢው የአፍሪካ ብሔራዊ ኮንግረስ በፓርላማ ያለውን አብላጫ ድምፅ እንደሚያጣ ሲሆን፣ ነገር ግን ለገበያ የማይመች ተፎካካሪዎች እንደ ጥምር አጋርነት መመዝገብ እንደማይችሉ በቂ ድምፅ እንደሚያገኙ ተጠቁሟል። የኒውበርግ በርማን ንብረት አስተዳደር ፖርትፎሊዮ ስራ አስኪያጅ ካን ናዝሊ የምርጫ እርግጠኝነት አለመኖር በደቡብ አፍሪካ ላይ እያዘመነ ነበር፣ የህዝብ ብዛት ያለው መንግስት የሚገዛው ውጤት በገበያ ጥሩ ተቀባይነት ይኖረዋል ብለዋል። ስራ አስኪያጁ አክለውም በምርጫ ውጤታማነት ጥሩ ውጤት ለማግኘትና መንግስት የኢኮኖሚ እድገትን ለማስፋፋት መዋቅራዊ ማሻሻያዎች እንዲያደርግ ያስችለዋል ብለዋል። 2/3 የሚሆኑት ምላሽ ሰጪዎች በኤኤንሲ እና በተቃዋሚ ዲሞክራሲ አሊያንስ መካከል በተደረገው ጥምረት የምርጫ ውጤት ከተገኘ ለደቡብ አፍሪካ ተጋላጭነት የመጨመር እድላቸው ከፍተኛ ነው ሲሉ፣ 19% ያህሉ ደግሞ ኤኤንሲ ሙሉ በሙሉ ካሸነፈ ይህንን ያደርጋል ብለዋል። ነገር ግን ከ90% በላይ ምላሽ ሰጪዎች የፖሊሲ ቀጣይነትን በሚያረጋግጥ የምርጫ ውጤት ወቅት ንብረቶች እንደሚሰበሰቡ እንደሚጠብቁ ተናግረዋል። የአንከር ካፒታል ዋና ስራ አስፈጻሚ ፒተር አርምቴጅ ምርጫው በምክንያታዊነት ከተጠናቀቀ ጥቂት የውጭ ግዢዎች ወደ ገበያዎች ሲገቡ ማየት ትችላላችሁ ሲሉ ተናግረዋል። በጆሃንስበርግ ላይ የተመሰረተው የገንዘብ ተቆጣጣሪ እንዳለው ከ2 ወራት በፊት በደቡብ አፍሪካ አክሲዮኖች ላይ የበለጠ ተፈላጊነት እንደነበረና በእርግጠኝነት ባለሀብቶች አዲሱ መንግስት አንዳንድ አስደናቂ ማሻሻያዎች ካላደረገ በስተቀር ማንኛውም ሰልፍ ለአጭር ጊዜ እንደማይቆም ጠቁመዋል። እንደ አውሮፓውያን አቆጣጠር ግንቦት 6 እና 7 መካከል በተካሄደው የዳሰሳ ጥናት አብዛኞቹ ባለሀብቶች ወንጀልንና ሙስናን መግታት እና የሀገሪቱን ዕዳ ጫና ማቃለል እጅግ አንገብጋቢ ፈተናዎች መሆናቸውን ተናግረዋል።
የኒቪዲያ የቺፕ አምራች ኩባንያ በ artificial intelligence ዘርፍ ለገበያ ባቀረበው የአክሲዮን ምርቶች ወደ 140 ቢሊዮን ዶላር አክሲዮን ማሰባሰብ እንደተቻለ ተገለጸ።
ይህ እድገትም ለድርጅቱን በ artificial intelligence ምርት አቅራቢነት አንበሳውን ድርሻ ሊያስይዘው ይችላል ሲሉ ባለሙያዎች ተንብየዋል። ኢዳና ሰለሞን አዘጋጅተዋለች። ኢየሩሳሌም አዳንን ታቀርበዋለች።
Artificial intelligence በእያንዳንዱ ኢንዱስትሪ ውስጥ ለውጦችን እያበረከተ ያለና የሰው ልጆችን ሕይወት በተለያየ ዘርፍ እያቀለለ የሚገኝ ነው። በዚህም ዘርፍ ውስጥም የተለያዩ ድርጅቶች የራሳቸውን የፈጠራ ስራ ወይንም በሌሎች ድርጅቶች ላይ ማስተካከያና ማሻሻያ በማድረግ በዓለም ደረጃ ራሳቸውን እንዲያስተዋውቁ የ artificial intelligence ኢንዱስትሪ የአንበሳውን ድርሻ ለመውሰድ እየሰራ ይገኛል። ከእነዚህም ድርጅቶች መካከል ኒቪዲያ ይገኝበታል። የአሜሪካው semiconductor ኩባንያና የከፍተኛ ደረጃ ግራፊክስ ማቀነባበሪያ ክፍሎች በግንባር ቀደምትነት በዓለም አቀፍ ደረጃ እውቅና ያለው አምራች ነው። በሳንታ ክላራ ካሊፎርኒያ ላይ የተመሰረተው ኒቪዲያ ከ2023 ጀምሮ በ GPU semiconductor ቺፖች ውስጥ 80% የሚሆነው የዓለም ገበያ ድርሻ እንደሚይዝም መረጃዎች ያመላክታሉ። ኩባንያውም ከቅርብ ጊዜ ወዲህ ለትላልቅ ድርጅቶች የራሳቸውን artificial intelligence ለመፍጠር የሚያግዝ አዳዲስ AI አገልግሎቶችን መገንባት እንደጀመሩ ከተገለጸ ሰነባብቷል። የኒቪዲያ መስራችና ዋና ስራ አስፈጻሚ ጄንሴን ሀዋን እንደገለጹትም እየገነቡት የሚገኙት AI በሁሉም ኢንዱስትሪዎች ላይ ጉልህ የሆነ የምርታማነት እንዲሁም የበለጠ ወጪና ኃይል ቆጣቢ እንደሚሆኑም ይገለጻል። ለጊዜው አብዛኛው ገቢ የሚመጣው ከጥቂት ደንበኞች እንደሆነም ተገልጿል። እንደ አማዞን፣ ሜታ ፕላትፎርም፣ ማይክሮሶፍትና አልፋቤትስ ጎግል የኒቪዲያ በ40% ትልቁ ገዢዎቹ ናቸው።
ሆኖም ሁዋንግ የተሟሉ ኮምፒውተሮችን፣ ሶፍትዌሮችንና አገልግሎቶችን በማምረት ምርቱን ለማሰራጨት እየሞከረ እንደሚገኝም ገልጿል። አክለውም ተጨማሪ ኮርፖሬሽኖችና የመንግስት ኤጀንሲዎች የራሳቸውን AI ስርዓቶችን እንዲያስተምሩ ለመርዳት ዓላማ እንዳለው ተናግረዋል። የ artificial intelligence ኩባንያ የ artificial intelligence ኢንዱስትሪ ላይ ከፍተኛ እድገት እያስመዘገበ የሚገኘው ቺፕ ሰሪ ኩባንያው ምርቱን በጥሩ ሁኔታ እየሸጠ እንደሚገኝም መረጃዎች ያመላክታሉ። የኒቪዲያ የመረጃ ማዕከል ክፍል አሁን ትልቁ የሽያጭ ምንጭ ሲሆን ባለፈው ሩብ ዓመት 22.6 ቢሊዮን ዶላር ገቢ አስገኝቷል። Gaming chips ወይንም የጨዋታ ቺፕስ 2.6 ቢሊዮን ዶላር ገቢ እንዳስገኘም ተገልጿል። ኩባንያው ባወጣው ሪፖርት መሰረት በ2024 መጀመሪያው ሩብ ዓመት ገቢ ከ26 ቢሊዮን ዶላር በላይ ያስመዘገበ ሲሆን ካለፈው ሩብ ዓመት ከ18 በመቶና ከአንድ ዓመት በፊት ከነበረው 262% ጭማሪ ማሳየቱ ተገልጿል። ድርጅቱም የሁለተኛ ሩብ ዓመት ገቢው ወደ 28 ቢሊዮን ዶላር እንደሚያድግ የገለጸ ሲሆን ይህም በተንታኞቹ ከተገመተው 26.8 ቢሊዮን ዶላር ይበልጣል። ከገቢ ሪፖርቱ ውስጥ የሚጠየቀው ትልቁ ጥያቄ የኒቪዲያ የቅርብ ጊዜ ቁጥሮች ጭማሪዎችን በአክሲዮኑ ውስጥ ያለውን ሂደት ማረጋገጥ ይችሉ ይሆን የሚል ነው። የኒቪዲያ አክሲዮኖች በዚህ ዓመት 92% ድረስ እድገት አግኝተዋል። ዋና ስራ አስፈጻሚ ጀንሰን ሁዋንግ በውጤታማነታቸው ደስተኛ መሆናቸውን ገልጸው በድርጅታቸው AI ዘርፍ አዲስ ዘርፍ እንደሆነ ገልጸዋል። ይህም እድገት ለድርጅቱ በ artificial intelligence ዘርፍ በ artificial intelligence ምርት አቅራቢነት አንበሳውን ድርሻ ሊያስይዘው ይችላል ሲሉ ባለሙያዎች ይናገራሉ። የኒቪዲያ ገበያ ዋጋ 2.3 ትሪሊዮን ዶላር መጨመሩን መረጃዎችም አመላክተዋል። በበጀት ዓመቱ የመጀመሪያ ሩብ ዓመት የኒቪዲያ ገቢ ከ3 እጥፍ በላይ ወደ 26 ቢሊዮን ዶላር አድጓል። በካሊፎርኒያ የሚገኘው የሳንታ ክላራ ኩባንያ የአክሲዮን የሩብ ዓመቱን ድርሻ ከ150% በላይ ማደጉን አስታውቋል። የኒቪዲያ ዋና ስራ አስፈጻሚ ሁዋንግ የኒቪዲያ ምርቶች ፍላጎት ከአቅርቦት በላይ መሆኑን ገልጸው ፍላጎቱና እድገቱ በሚቀጥለው ዓመት እንዲሁ እንደሚቆይ ይጠበቃል ሲሉ ተስፋቸውን አንጸባርቀዋል።
በሳውዲ አረቢያ ታዳሽ ኃይል ከቅሪተ አካል ነዳጆች ርካሽ መሆኑ ተገለጸ።
ሳውዲ አረቢያ ከተፈጥሮ ጋዝ ፋብሪካዎች ርካሽ ከሆኑ ሁለት ትላልቅ የንፋስ ኃይል ማመንጫዎች የኤሌክትሪክ ኃይል ለመግዛት ስምምነት ተፈራርማለች። ናትናኤል ዘገየ።
የዓለማችን ትልቁ የነዳጅ ዘይት ላኪ ሳውዲ አረቢያ በታዳሽ ኃይል የማመንጨት ስራ የዘገየች ሲሆን አብዛኛውን የኤሌክትሪክ ኃይል የምታገኘውም በዘይትና ጋዝ ከሚሰሩ ፋብሪካዎች ነው። ነገር ግን ልዑል አልጋ ወራሽ መሐመድ ቢን ሳልማን ኢኮኖሚውን ከዘይት ጥገኝነት ለማላቀቅ በሚፈልጉበት ጊዜ ይህ ለውጥ መለወጥ ጀምሯል። እንደ ብሉምበርግ ዘገባ ሀገሪቱ በ2022 ከ1% በታች የነበረውን በዚህ አስርት ዓመታት መጨረሻ ላይ ግማሹን ኃይል ከንጹህ ምንጮች የማመንጨት ግብ አላት። በመጨረሻም በመንግስት የሚተዳደረው የሳውዲ ኃይል ግዢ ኮፒ በዚህ ሳምንት በጃፓኑ ማሩቤኒ ኮርፖሬሽን በግዛቱ ውስጥ ከሚያመርታቸው የንፋስ ፕሮጀክቶች ኃይል በዝቅተኛ ዋጋ ለመግዛት መስማማቱ ተናግሯል። የሳውዲ company ኃላፊ እንዳሉት አረንጓዴ የኃይል ማመንጫ ከቅሪተ አካል ነዳጅ አማራጮች ርካሽ እንዲሆኑ ያግዛል ብለዋል። የኤስፒፒሲ ዋና ስራ አስፈጻሚ የሆኑት ሚዛን አልባክኒ በቃለ መጠይቅ እንዳሉት በእነዚህ ፕሮጀክቶች ውስጥ ለየት ያለ ነገር ቢኖር በዓለም አቀፍ ደረጃ ካየነው ዝቅተኛ የኤሌክትሪክ ኃይል ዋጋ ማግኘታችን ነው ብለዋል። ስራ አስፈጻሚው አክለው በታዳሽ እቃዎች ላይ በጣም ዝቅተኛ ታሪፎች ማሳካት በእርግጠኝነት በሳውዲ አረቢያ የኃይል ማመንጫ ወጪን ለመቀነስ እንደሚረዳ ገልጸዋል። ሪያድ በዚህ አስርት ዓመታት መጨረሻ ላይ ግማሹን ኃይል ከንጹህ ምንጮች የማመንጨት ግቡ ላይ ለመድረስ ሀገሪቱ የፀሐይ ሶላር ማስፋፊያዎችና የንፋስ ፓርኮችን በፍጥነት እያሳደገች ትገኛለች። እንደ ብሉምበርግ ዘገባ ከሆነ እንደ አውሮፓውያን አቆጣጠር በ2030 ከ45 ጊጋዋት በላይ የፀሐይና የንፋስ አቅም ሊያገኙ ይችላሉም ተብሏል። ይህም ካለፈው ዓመት መጨረሻ ከ13 እጥፍ በላይ ሲሆን ይህ ደግሞ ለወጪ ንግድ የሚያወጣውን ሰፊ የነዳጅ ምርት የበለጠ ነጻ ያደርገዋል ተብሏል። ኤስፒሲ የንፋስ ኃይል ማመንጫዎችን ከአካባቢው አጋር ጋር በማልማት ላይ ካለው ማሩቤኒ ጋር የተደረገው ስምምነት ከ600 ሜጋዋት የአልጋት ፕሮጀክት በኪሎዋት እስከ 1.57 ሳንቲም ያነሰ የኃይል ወጪን ይጠይቃል ተብሏል። ፋብሪካው እንደ አውሮፓውያን አቆጣጠር በ2026 ሲጠናቀቅ የአገሪቱ ትልቁ ፋብሪካም ይሆናል። አልባክኒ እንደተናገሩት ማሩቤኒ በኪሎዋት በ1.7 ሳንቲም የንፋስ ኃይል የሚያመነጨውን 500 ሜጋዋት ዋድ አልሻማ ፕሮጀክት እየገነባ ነው። ተለዋዋጭ ታዳሽ ትውልድን በፍርግርግ ላይ ካለው የጋዝ ተክሎች ጋር በትክክል ማወዳደር ባይቻልም ዋጋው ከቅሪተ አካል ነዳጆች ርካሽ ነው ሲሉ ተናግረዋል። እነዚህ ዝቅተኛ ዋጋዎችም የሳውዲ መንግስት በሚያቀርቧቸው ምቹ ሁኔታዎች ታግዘዋል። አልባክኒ አክለው መሬቱን እናቀርባለን፣ የንፋስ ፍጥነት መረጃዎችን እናቀርባለን፣ ፍቃዶችን እንሰጣለን፣ ተጨማሪ ፍቃዶችንም እንደግፋለን፣ እንዲሁም የኃይል መጥፋቱን ዋስትና እንሰጣለን በማለት በፕሮጀክቱ ውስጥ የተገነቡ ብዙ አደጋዎች እዚህ እንደሚወገዱ አመላክተዋል። ኤስፒፒሲ ጠንካራ የክሬዲት ደረጃ ስላለው የፕሮጀክቱ ገንቢዎች ርካሽ የገንዘብ ድጋፍ እንዲያገኙ የሚረዳ ጠንካራ ፓርቲ ያደርገዋል ብለዋል። በተጨማሪም የንፋስ ኃይል ማመንጫው ፕሮጀክት ገንቢዎች በአሜሪካ ወይም በአውሮፓ ከተሰራው በጣም ርካሽ የሆኑትን የቻይናን የንፋስ ኃይል ማመንጫዎች ለመጠቀም አቅደዋል።
አንዳንድ መረጃዎች እንደሚያሳዩት እንደ አውሮፓውያን አቆጣጠር በጥርና በግንቦት 2022 በአውሮፓ የፀሐይና የንፋስ ማመንጫ ብቻ ከ50 ቢሊዮን ዶላር ያላነሰ የቅሪተ አካል ነዳጅ ከውጭ እንዳይወጣ አድርጓል።
ደቡብ ኮሪያ ቺፕ ኢንዱስትሪን ለመደገፍ ሪከርድ የተባለለትን የ19 ቢሊዮን ዶላር ጥቅል ፕሮጀክት ይፋ ማድረጓ ተገለጸ።
የደቡብ ኮሪያው ፕሬዝዳንት ዩን ሱክ ዮል ቺፕ ኢንዱስትሪዎች የብሔራዊ ሁሉን አቀፍ አቅም ናቸው ማለታቸው ተመላክቷል። ኑሩ ሀሰን ተጨማሪ አለው።
ደቡብ ኮሪያ የዓለማችን ከፍተኛ የሃርድ ዲስክና ሚሞሪ ጨምሮ ለኤሌክትሮኒክስና ስማርት ስልኮች እንዲሁም ኮምፒውተሮች አገልግሎት የሚውሉ ቺፕ ለሚሰሩ እንደ ሳምሰንግ ኤሌክትሮኒክስና ኤስኬ ሃይኒክስ መኖሪያ ስትሆን፣ ባለፈው ዓመት በዓለም አቀፍ ኢንዱስትሪ ውስጥ ትልቅ ቦታ ለማግኘት 456 ቢሊዮን ዶላር ኢንቨስትመንትን በግሉ ዘርፍ ተሳትፎ እውን ለማድረግና የሰሚኮንዳክተርና ቺፕ ማዕከል ለመሆን እየሰራች ትገኛለች። ከፕሬዝዳንቱ ቢሮ የወጣው መግለጫ እንደሚያመለክተው ከሆነ 19.1 ቢሊዮን ዶላር ዋጋ ያለው ሰሚኮንዳክተር ኢንዱስትሪ አጠቃላይ የድጋፍ ፕሮግራም ይፋ ማድረጋቸውን አስታውቀዋል። ይህም የገንዘብ መሰረተ ልማት፣ ምርምር እንዲሁም አነስተኛና መካከለኛ ኩባንያዎች ድጋፍን ያካትታል ማለቱን አልጀዚራ ዘግቧል። ደቡብ ኮሪያ ያስተዋወቀችው ጥቅል በዚህ ወር መጀመሪያ ላይ የታወጀውን የ7 ቢሊዮን ዶላር ኢንቨስትመንት እንደሚያካትት ተመላክቷል። ዩን በተጨማሪም ሴኡል ስራን ለማሳደግና ለኢንዱስትሪው ተጨማሪ ተሰጥኦዎችን ለመሳብ ተስፋ በማድረግ ለቺፕ ኢንቨስትመንቶች የታክስ ጥቅማ ጥቅሞችን እንደሚያራዝም ፕሬዝዳንቱ ይፋ አድርገዋል። ሀገሪቱ ከሲኦል ወጣ ብሎ mega chip cluster በመገንባት ላይ ትገኛለች። ይህም መንግስት በዓለም ትልቁ semiconductor ሰሪ ውስብስብና በሚሊዮኖች የሚቆጠሩ ስራዎችን ይፈጥራል ተብሏል። አልጀዚራ ይዞት በወጣው ዘገባ ፕሬዝዳንት ዩን ስለ semiconductor በሰጡት ቃል ሁላችሁም እንደምታውቁት ሰሚኮንዳክተሮች የብሔራዊ ሁሉን አቀፍ ጦርነት መስክ ናቸው ሲሉ መናገራቸው አመላክቷል። ዘገባው አክሎም ማሸነፍ ወይም ማጣት የሚወሰነው ከፍተኛ የመረጃ ማቀነባበሪያ አቅም ያላቸው ዘመናዊ ሰሚኮንዳክተሮችን እንደሚያደርገው ነው ያሉት መሪው፣ ስቴቱ ሰሚኮንዳክተሮች ከተወዳዳሪዎች ወደ ኋላ እንዳይዘገዩ ድጋፍ መስጠት አለበት ብለዋል። በአዲሱ ፓኬጅ 17 ቢሊዮን ዶላር የሚያወጣ አዲስ semiconductor የፋይናንስ ድጋፍ ፕሮግራም ከኮሪያ ልማት ባንክ በኩል እንደሚካሄድ የተገለጸ ሲሆን፣ ይህም ኩባንያዎች ወሳኝ አዳዲስ ኢንቨስትመንቶችን እንዲያደርጉ ያስችላቸዋል ተብሏል። ኩባንያዎች እንደ አዲስ ፋብሪካዎችና የመስመር ማስፋፊያዎች ባሉ ተቋማት ላይ ከፍተኛ መጠን ያለው ገንዘብ ፈሰስ ሲያደርጉ የ liquidity ችግር ወይንም ለዕለት የሚመነዘር የገንዘብ እጥረት በሀገሪቱ እንደሚያጋጥም ተገልጿል። እነዚህን ችግሮች ለመቅረፍ ደቡብ ኮሪያ በሀገሪቱ ልማት ባንክ የድጋፍ ፕሮግራም በኩል ፈሰስ ለማድረግ ማቀዷን አስታውቃለች። እቅዱ semiconductor ኩባንያዎችን ከኢንዱስትሪው ጋር የተገናኙ አነስተኛና መካከለኛ ኢንተርፕራይዞችን የሚደግፍ 734 ሚሊዮን ዶላር የሚያወጣ የሰሚኮንዳክተር ስነ ምህዳር ፈንድ ይፈጥራል ተብሏል። በዚህ ወር መጀመሪያ ላይ ሲኦል የቺፕ ኢንዱስትሪውን ለመደገፍ ከ7 ቢሊዮን ዶላር በላይ የሚያወጣ የእርዳታ ፓኬጅ እንደምታቋቁም ተናግራለች። ይህም semiconductor ሴክተሩን ለማሳደግ በሚያደርገው ጥረት በኤሲያ አህጉር አራተኛዋ ትልቅ የኢኮኖሚ ባለቤት እንድትሆን ሲያስችላት፣ በዓለም ደግሞ 14ተኛዋ ቱጃር ሀገር እንድትሆን ወሳኝ መደላደል ይፈጥርላታል። እርምጃዎቹ የሚመጡት መንግስት ቺፖችን፣ display ስክሪኖችንና ባትሪዎችን ጨምሮ በስድስት ቁልፍ ቴክኖሎጂዎች ላይ ከፍተኛ ኢንቨስትመንት ፈሰስ ለማድረግ ሲፈልግ ሁሉም የሀገሪቱ ቴክኖሎጂ ግዙፍ ኩባንያዎች በስፋት እንዲያመርቱ ያስችላቸዋል። ሰሚኮንዳክተሮችን ደቡብ ኮሪያ ወደ ውጭ በመላክ ግንባር ቀደም ስትሆን በመጋቢት ወር 11.7 ቢሊዮን ዶላር የሚሆን ገቢ ማስገባቷ ተመላክቷል። ይህም በ2 ዓመታት ውስጥ ከፍተኛው ደረጃቸው ሲሆን ከደቡብ ኮሪያ አጠቃላይ የወጪ ንግድ አምስተኛውን ይይዛል ሲል የንግድ ሚኒስቴር አሃዛዊ መረጃዎችን አጣቅሶ ዘገባው አመላክቷል። ደቡብ ኮሪያ 80 በመቶውን የዓለም memory ሰሚኮንዳክተሮችን እያቀረበች ሲሆን 220 ቢሊዮን ዶላር በዩንጊን cluster ኢንቨስት እያደረገች መሆኑም ተገልጿል። ሳምሰንግ በግንቦት 2022 ሀገሪቱን ከሰሚኮንዳክተሮች እስከ biologics apparatus ቁልፍ በሆኑ ዘርፎች ግንባር ቀደም እንድትሆን ለማድረግ ያለመ ግዙፍ የ330 ቢሊዮን ዶላር የ5 ዓመት ኢንቨስትመንት ንድፍ አውጥቷል። አሜሪካና ቻይና ገበያውን ለመቆጣጠር ከፍተኛ ጦርነት ውስጥ ገብተው የላቁ ቺፖችን አቅርቦት ማረጋገጥ በዓለም አቀፍ ደረጃ ወሳኝ ጉዳይ ሆኗል።
ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሕይወትን ቸረ፣ በትንሣኤው ተስፋን ሰጠ። በትንሣኤው ዋዜማ ምሽት ሕዝበ ክርስቲያኑ የጌታችን ኢየሱስ ክርስቶስን ትንሣኤ በፍጹም ደስታ ለማክበር ወደ ቤተ ክርስቲያን ይሄዳል። ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ፍቅርን፣ መስዋዕትነትን፣ ይቅር ባይነትን ማስተማሩ በሚዘከርባት በትንሣኤ ሌሊት ጌታችን ኢየሱስ ክርስቶስ ሰዎችን ለማዳን ስላደረገው ነገር ሁሉ በዝማሬ በማህሌት ደስታቸውን ይገልጻሉ። እግዚአብሔር አምላክ አዳምና ልጆቹን ለማዳን የሰጠው ተስፋ የተናገረውም ትንቢት ተፈጸመ፣ ፋሲካም ሆነ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ከአንድ ክፍለ ዘመን በላይ ውጤታማ የአገልግሎት ዓመታትን ከእናንተ ከውድ ደንበኞቹ ጋር ሆኖ አሳልፏል። ለግብርናው ደጀን፣ ለኢንዱስትሪው ዋልታ ሆነን ዘልቀናል። የልማት አጋሩ የሆነው ባንካችን የልማቱ ብቻ ሳይሆን የበዓሉም አድማቂ በመሆኑ ሁሌም ደስታ ይሰማዋል። ለመላው ሕዝበ ክርስቲያን መልካም የትንሣኤ በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፍርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911 347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ።
በትዝታችን ዘመናት ደስታ ፈክተን፣ ወደ ትውልድ በተሻገረ ባህላችን ኮርተን፣ መሰባሰባችን በፍቅርና ፈገግታ አድምቀን፣ በአብሮነታችን ደስ ብሎን ለሳቅ ጨዋታ ለተድላ ደስታ ስንገናኝ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁል ጊዜም ደጀን ከጎናችን አለ። መሰባሰባችንን ባይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ። ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ። ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል።
እየመረጥን ቀዩን ከጮማው እየቆረጥን እንጀራ ወጡን ጠጅና ጠላው አለው በረከትን አብረን ስንበላው።
የቡና ባንክ ቤተሰብ ይሁኑ። መልካም የፋሲካ በዓል። ቡና ባንክ፣ የባለ ራዕዮች ባንክ።
ወደ መዳረሻ ጉዞ ሁሉንም ይዞ ትላንት ከመቶዎች ወደ ሚሊዮኖች፣ ከሚሊዮኖች ወደ ቢሊዮኖች የነበረው አብሮ የመስራት ጉዞ ወደ ቀጣዩ ምዕራፍ እንድንሻገር መንገድ ጠርጓል። Purpose Black Global ባዘጋጀው የ Purpose Black ኢትዮጵያ በጋራ መዋለ ነዋይን ወደ ሥራ የማስገባት ተሳትፎ ላይ የበኩሉን መዋጮ በማድረግ ራስዎንና ወገኖን በዘላቂነት ተጠቃሚ ያድርጉ። ኑ አብረን እንስራ። Purpose Black Global፣ Purpose Black ኢትዮጵያ የሁላችን።